የዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው። አንደኛ ዮሐንስ 5:4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጥ ይህን የተበላሸውን ዓለም መድረስ ነው። የአምላካችን የእግዚአብሔር ጸጋና ምሕረት ስለበዛልን አገልግሎቱ እግዚአብሔር የሰጠውን ተልእኮ መሰረት በማድረግ ከደቡብ አፍሪካ በመነሳት በተለያዩ የዓለማችን ክፍሎች አድማሱን በማስፋት አገልግሎቱን የቀጠለ ሲሆን፣ ከተለያዩ ዓለም አቀፍ አገልጋዮችና አገልግሎቶች ጋር በመተባበር በዚህ ዘመን ጌታ ለትውልድ ያለውን ፈቃድ በማድረግ ላይ ይገኛል። አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል።
ከየት እንደመጣችሁ አይደለም ዋናው ነገር። ምንድነው background ኣችሁ አይደለም ዋናው ነገር። It's about going the distance. ኢየሱስ ይሁን። አሜን ልስማ። ርቀትን መሄድ ነው ጉዳዩ፣ መዝለቅ ነው ጉዳዩ። ክብር ለኢየሱስ ይሁን። እየቀጠሉ መቀጠል ነው ጉዳዩ። ሃሌሉያ። ብዙ ነገሮች በፊታችን ይመጣሉ፣ ግን እነሱን እየጣስን እግዚአብሔር ወደሚፈልገን ቦታ
የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉ በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
አንዳንዶቹ የሚይዛቸው ማጣት ነው። አንዳንዶቻችሁ ደግሞ የሚይዛችሁ ዝና ነው። አንዳንዶቻችሁ ደግሞ ማግኘት ነው። አንዳንዶቻችሁ የተለያየ ነገር ነው የሚይዛችሁ። ወደ ክብር ወደ ክብር ማቋረጥ አልሰማችሁኝም? የሚለወጥ
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያት።
አመሰግናለሁ ወደ አንተ ስመጣ ያለኝን ያየሁ ያለኝን ያየሁ ተመስገን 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 እላለሁ። ልክ እንዳበደ ሰው አይምሮ ሃሌሉያ አመሰግናለሁ ወደ አንተ የሌለኝን ሳይሆን ያለኝን እያየሁ ተመስገን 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 እላለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየሁ ተመስገን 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 እላለሁ። እንደ አምላኬ አመልክሃለሁ፣ እንደ ወዳጅ እወድሃለሁ፣ እንደ አፍቃሪ እንደ ታዛዥ እንደ ታዛዥ እታዘዛለሁ፣ እንደ አምላኬ እንደ ወዳጅ እንደ ወዳጅ እንደ አፍቃሪ እንደ አፍቃሪ እንደ ታዛዥ እንደ ታዛዥ እንደ አምላኬ እንደ አምላኬ እንደ ወዳጅ እንደ ወዳጅ እንደ አፍቃሪ እንደ አፍቃሪ እንደ ታዛዥ እንደ ታዛዥ እታዘዛለሁ። አመልክሃለሁ አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም ለዘላለም አመልክሃለሁ እስከ ለዘላለም።
አንተ እንዳላስተያይ ከሌላው
ነውር ሆነብኝ አንተ እንዳላስተያይ ከሌላው
ነውር ሆነብኝ አንተ
እንዳላስተያይ ከሌላው ነውር ሆነብኝ
አንተ
እንዳላስተያይ
ከሌላው
ነውር
አንተን እንዳላስተያይ አንተ
እንዳላስተያይ
ከሌላው
ነውር ሆነብኝ
አንተ
እንዳላስተያይ ከሌላው ነውር ሆነብኝ።
እግዚአብሔር
እግዚአብሔር ትልቅ ነህ፣ ከአእምሮዬ በላይ ነህ። እግዚአብሔር ትልቅ ነህ፣ ከአእምሮዬ በላይ ነህ። እግዚአብሔር ትልቅ ነህ፣ ከአእምሮዬ በላይ ነህ።
እግዚአብሔር
ትልቅ ነህ፣ ከአእምሮዬ በላይ ነህ።
ትልቅ ነህ።
ሃሌሉያ።
እግዚአብሔር ትልቅ ነው።
ኢየሱስ ትልቅ ነህ። ሃሌሉያ። አንተ
እስቲ ብዙ ምስጋና በሉ። ሃሌሉያ። ብዙ ምስጋና፣
ብዙ ዝማሬ ወደ ማደሪያህ
እስቲ ይዛችሁ የመጣችሁትን ሁሉ ሳታስቀሩ ለእግዚአብሔር ሃሌሉያ።
አምላክ ነህና ስለሚገባህ
ብዙ ምስጋና፣
ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ አምላክ ነህና ስለሚገባህ
ብዙ ዝማሬ ብዙ ምስጋና፣
ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ አምላክ ነህና ስለሚገባህ።
ብዙ ዝማሬ ሃሌሉያ።
አንተ አመልክሃለሁ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው?
እንዳንተ
ታማኝ አምላክ ማነው?
እንዳንተ
ታማኝ አምላክ ማነው?
እንዳንተ
ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው?
እንዳንተ
ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? አመልክሃለሁ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው?
እንዳንተ
ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው?
ሃሌሉያ። እስቲ ለታማኙ ጌታ የሚገባውን ክብር እልልታና ጭብጨባ፣ ጩኸት፣ ፉጨት። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ያንስበታል ለኃያሉ፣ ያንስበታል ለነገሥታት ንጉሥ፣ ያንስበታል ለጌቶች ጌታ፣ ያንስበታል። ሃሌሉያ ማጋዲያ ሞሶፖፖ ሄይ ሃሌሉያ ሃሌሉያ። ስሜት አይደለም ወገኖች፣ እውነት ነው በእውነት ሃሌሉያ። ያድናል ኢየሱስ፣ ያድናል ኢየሱስ። ዛሬ በእውነት እግዚአብሔር ለአንድ ሰው እንደሚመጣ አውቃለሁ። ሃሌሉያ። በቃሉ ጉልበት ለአንድ ሰው ይመጣል። አንድን ሰው ይታደጋል። አንድን ሰው ያወጣል። አንድን ሰው ያጽናናል። አንድን ሰው ያቆማል፣ ያነሳል ከወደቀበት። ሃሌሉያ ሃሌሉያ። እስቲ ብዙ ጭብጨባና እልልታ ይገባዋል ለዚህ ጌታ ይገባዋል። ሃሌሉያ። ፍቅር የተሞላ ፍቅር የተሞላ
እውነተኛ ወረት የማያውቅ እውነተኛ ሲከዱ ማትከዳ እውነተኛ እታመንሃለህ ታማኝ ነህና የተሞላ እውነተኛ ወረት የማያውቅ እውነተኛ ሲከዱ ማትከዳ እውነተኛ እታመንሃለህ ታማኝ ነህና
ፍቅር የተሞላ
እውነተኛ ወረት የማያውቅ እውነተኛ
ሲከዱ ማትከዳ
እውነተኛ እታመንሃለህ ታማኝ ነህና
ፍቅር የተሞላ
እውነተኛ
ወረት የማያውቅ
እውነተኛ
ሲከዱ ማትከዳ
እውነተኛ እታመንሃለህ ታማኝ ነህና የተሞላ እውነተኛ
ወረት የማያውቅ
እውነተኛ
ሲከዱ ማትከዳ
እውነተኛ እታመንሃለህ ታማኝ ነህና ታማኝ ነው እግዚአብሔር ታማኝ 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 ነው እግዚአብሔር ታማኝ ታማኝ ነው እግዚአብሔር ታማኝ ታማኝ ነው እግዚአብሔር ታማኝ ነው እግዚአብሔር ታማኝ ታማኝ ነው እግዚአብሔር።
አፌን በሳቅ ሞላ ምላሴን በእልልታ ጠላቴ ማቅ ለበሰ አከበረኝ ጌታ
አንገት አያስደፋ
አያሳፍር ለሚታመኑበት
ታማኝ ነው እግዚአብሔር።
አፌን በሳቅ ሞላ ምላሴን በእልልታ ጠላቴ ማቅ ለበሰ አከበረኝ አንገት አያስደፋም
ጌታ አያስደፋ አያሳፍር ለሚታመኑበት ታማኝ ነው እግዚአብሔር ታማኝ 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 ታማኝ ነው እግዚአብሔር
ሃሌሉያ
ታማኝ ነው እግዚአብሔር ታማኝ ታማኝ ነው እግዚአብሔር ታማኝ ታማኝ ነው እግዚአብሔር።
አፌን በሳቅ ሞላ ምላሴን በእልልታ ጠላቴ እልልታ ያለው ለእግዚአብሔር ክብር ሃሌሉያ ይገባል።
ታማኝ ነው እግዚአብሔር።
አፌን በሳቅ ሞላ
አፌን በሳቅ ሞላ
ምላሴን በእልልታ እልልታ፣ ሃሌሉያ! አረ ይገባዋል ለጌታ።
አንገት አያስደፋ
ጌታ አያሳፍር ለሚታመኑበት። ታማኝ ነው አምላክሽ፣ ታማኝ ነው አምላክ፣ ታማኝ ነው አምላካችን፣ ታማኝ ነው አምላኬ።
ታማኝ ነው እግዚአብሔር፣ ታማኝ ነው እግዚአብሔር፣ ታማኝ ነው እግዚአብሔር፣
ሃሌሉያ! ታማኝ ነው።
ታማኝ ነው እግዚአብሔር፣ ታማኝ ነው እግዚአብሔር፣ ታማኝ ነው እግዚአብሔር፣ ታማኝ ነው እግዚአብሔር፣
ታማኝ
ታማኝ ነው እግዚአብሔር፣ ታማኝ ነው እግዚአብሔር።
የተናገረኝ
ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
ያለኝን ፀሐይ አትጠልቅም
የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
ያለኝን
ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ። ቢጨምር እሳቱ ሰባት እጥፍ እግዚአብሔር በዚያ ነው።
ለኔ
ቢጨምር እሳቱ ሰባት እጥፍ እግዚአብሔር ለኔ በዚያ ነው። ቢጨምር እሳቱ ሰባት እጥፍ እግዚአብሔር ለኔ በዚያ ነው። መንገድ የተናገረ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
የተናገረኝ
የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ።
ሰው አይደለም፣ ሰው አይደለም
የተናገረ እግዚአብሔር ነው። ትወርሳለህ ያለ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬ ታመነ።
ተናግሮ
ተናግሮ ማድረግ እሱ ከቻለ ልቤ በሱ ላይ ዛሬ ታመነ።
ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ።
ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ።
ተናግሮ ማድረግ ጌታ ከቻለ
ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬም ታመነ።
ልቤ በሱ ላይ ዛሬም ታመነ። እንታመንሃለን።
ተናግሮ ማድረግ እሱ ከቻለ ልቤ በሱ ላይ ዛሬም ታመነ።
የተናገርከውን የምታደርግ ታማኝ ጌታ። ሃሌሉያ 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 ሃሌሉያ። ውሃው ያው ነው፣ ማዕበሉ ያው ነው፣
እኔ ግን የያዝኩት የአምላኬን ቃል ነው። ውሃውም ያው ነው፣ ያው ነው።
ማዕበሉ
እኔ ግን የያዝኩት የአምላኬን ቃል ነው።
ውሃው ያው ነው፣
ውሃውም ያው ነው፣ ያው ነው።
ማዕበሉ
እኔ ግን የያዝኩት የአምላኬን ቃል ነው።
Bishaan sanuma daddarbi sanuma ani kan qabadhe jecha Waaqayyooma. Bishaan sanuma daddarbi sanuma ani kan qabadhe jecha Waaqayyooma. ውሃው ያው ነው፣ ማዕበሉ
ያው ነው፣ ያው ነው። እኔ ግን የአምላኬን ቃል ነው።
ሃሌሉያ።
ውሃውም ያው ነው፣ ማዕበሉም ያው ነው። እኔ ግን የያዝኩት የአምላኬን ቃል ነው። ውሃውም ያው ነው፣ ማዕበሉም ያው ነው። እኔ ግን የያዝኩት የአምላኬን ቃል ነው። ውሃውም ያው ነው፣ ማዕበሉም ያው ነው። እኔ ግን የያዝኩት የአምላኬን ቃል ነው። ውሃውም ያው ነው፣ ማዕበሉም ያው ነው። እኔ ግን የያዝኩት የአምላኬን ቃል ነው። ውሃውም ያው ነው፣ ማዕበሉም ያው ነው።
እኔ ግን የያዝኩት የአምላኬ ቃል ነው።
ክብር ለጌታ ስጡ እስቲ። ሃሌሉያ! ክብር ለጌታ ስጡ። ሃሌሉያ! ይገባዋል የምትሉትን ክብር ለጌታ ስጡ። ሃሌሉያ! ይገባዋል የምትሉትን እልልታ፣ ጩኸት፣ ማንኛውም ነገር ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ቁጭ እንላለን። ጌታ አብዝቶ ይባርካችሁ። ሃሌሉያ! የጌታ ስም የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ሁል ጊዜ አንድ ነገር ማድረግ ደስ ይለኛል። የመጨረሻ እኔ አልጠገብኩም፣ ለጌታ ክብርን መስጠት እፈልጋለሁ የሚል ካለ ጩኸት፣ እልልታ፣ whatsoever you have to give it to him። ሃሌሉያ! ያላችሁን ስጡ እስቲ። ሃሌሉያ! This is what I have። ሃሌሉያ! ጩኸት፣ እልልታ፣ ያለኝ ይህ ነው ለአንተ የምሰጥ የምትሉት ካለ ሃሌሉያ! Praise God። የጌታ ስም የተባረከ ይሁን። ሃሌሉያ!
ክብር ለጌታ ይሁን። እስከ አሜን በሉ። ኢየሱስ ጌታ ነው። ቀጥታ ወዳለን በውስጣችሁ ወዳለው ሙቀት፣ በውጭ ወዳለው ሳይሆን በውስጣችሁ እስከ አሜን በሉ። እስከ አጠገባችሁ ያለው ውጭ በሉት፣ ውስጥህ በሉት፣ ውስጥ እስከ አሜን አሜን። ይሄ አሁን የምታዩትን ሙቀት አያስፈራንም። ለምን እንደሆነ ንገራችሁ። አንድ ኃይለኛ መንፈስ አለ በዚህ ጉባኤ። አሜን አሜን። ፀሐይ ይህን ያህል ወይ ደግሞ የምድር ሙቀት ይህን ያህል መስጠት ከቻለ የውስጥ መንፈስ ደግሞ በደንብ አድርጎ አሙቆን ነው ዛሬ የምንለቅ። እስከ አሜን በሉ አንዴ። እግዚአብሔር ይመስገን። እንኳን ሰላም መጣችሁ። ከተለያየ ቦታ የመጣችሁ፣ ከተለያየ church፣ ከኬብሮን፣ ከማራናታ እንደዚሁም ከተለያየ church የመጣችሁ አገልጋዮች፣ ምእመን ሁላችሁም እንኳን በሰላም መጣችሁ እያልን ዛሬ በዚህ በራስተንበርግ ማለት ነው እንዲህ አይነት የህብረት ጊዜ ወይ ደግሞ አብረን የምንነቃቃበት የእግዚአብሔር መንፈስ ያለበት ጊዜ ጀምረናል። ይህ ደግሞ ያስጀመረን እግዚአብሔር ነው። የፍቅር ጊዜ ይሆንልናል። እስከ አሜን በሉ። የመተቃቀፍ የፍቅር ጊዜ ለከተማዋ አምጥተዋል እግዚአብሔር። ስለዚህ ዛሬ የመጀመሪያ ቀን ሆነዋል። እንግዲህ ከጆበርግም የመጡ ከእናት ቤተክርስቲያን ደስ ብሏቸው በፊታችን አሉ። ፓስተር ሶል አለ፣ ፓስተር ኃይልሽ አለ፣ አገልጋይ ዮኒ አለ። እንደዚህም ደግሞ ፓስተራችን አብይም ደግሞ በኋላ አለ። ከኋላ ሁሉ እያያችሁ ነው። ፊታችሁ እያማረ ነው። እስኪ በደንብ አድርጋችሁ ለእግዚአብሔር ክብር ስጡ በደንብ። ስለዚህ welcome፣ እንኳን ደህና መጣችሁ። እንግዲህ ዛሬ በዚህ ጀምረናል። ነገ በዚሁ ሰዓት ጠዋት ይቀጥላል። ከሰዓት በኋላም ደግሞ እንደዚህ ይኖረናል። እስከ ሰኞ እንደዚሁ ይቀጥላል። በምድሪቱ ላይ የበቀለ አንድ በጣም መልካም ፍሬ አለ። እስከ አሜን በሉ። በጣም የምንወደው የምናፈቅረው እርሱ ይቅደም አለና መጥምቁ ዮሐንስ የሆነ ለምድሪቱ የምንወደው ፓስተራችን ፓስተር ኃይልሽ እዚህ ያለ እግዚአብሔር ይሄንን ወደዋል። እስከ አሜን በሉ። ማያሃዙ ባህድያባ ኧረ በደንብ አድርጋችሁ ለእግዚአብሔር ለምን እንደሆነ ልንገራችሁ። ሰው የሚሰጥ እግዚአብሔር ነው። እግዚአብሔር ደግሞ ወዶታል። ይህንን ቀን ኃይለኛ ነገር አለ። ኧረ አሜን አሜን። እስኪ ለእግዚአብሔር ክብር ስጡ። እግዚአብሔር ምስክሬ ነው። በጣም ነው የምወደው እኔ በቃ በደንብ አድርጋችሁ ለጌታ ክብር ስጡልኝ። በሄድክበት ሁሉ በቃ በጣም የፍቅር ሰው ነው ይሉኛል። ስለዚህ እግዚአብሔር ዛሬ በፍቅር ወደዋል። እስከ አሜን በሉ። አንድ ኃይለኛ ነገር አለ። ለምን እንደሆነ ልንገራችሁ። የሆነ እግዚአብሔር የራሱ process አምጥተዋል። እኛ ደግሞ በሱ process እንገባለን። አሜን አሜን። እስኪ ቆም በሉና ለእግዚአብሔር ክብር ፓስተራችን እንጋብዘዋለን።
እንደ ቆምን እንጸልይ። ኦ ሃሌሉያ! እስቲ ለእግዚአብሔር ደግሞ የማያቋርጥ ጭብጨባ ማጨብጨብ ትችላላችሁ። ኦ ሃሌሉያ! ኦ ሃሌሉያ! ስለዚህ መልካም ጊዜ እናከብረሃለን። በእውነት ክብርን ሁሉ ለአንተ ብቻ እናመጣለን። የኛ ውብ፣ የኛ ሊቅ፣ የኛ ትልቅ አንተ ብቻ ነህ። እንወድሃለን። ሃሌሉያ! እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን በኢየሱስ ስም አሜን። ለእግዚአብሔር ክብር አጨብጭቡና ቁጭ። እንደምን ከርማችኋል? እንደምን ሰንብታችኋል? ጆን ደህና ነው ወይ? ሃሌሉያ። ጆን ጩጬ ማለት ነው። ጩጬ ማለት ጆን የመጀመሪያው ሰላምታ ለሱ ስለደረሰ እስቲ አጨብጭቡለት። ሰላም ናችሁ ሆይ? በጣም ነው የምወዳችሁ። First of all በጣም ነው የምወዳችሁ በእውነት ዳግመኛ እናንተን በማየቴ በጣም ደስ ብሎኛል። ስለ ብዙዎቻችሁ መስክሬ አልጠግብም። አስደናቂ ነው። በቃ የእያንዳንዳችሁ history፣ የእያንዳንዳችሁ ህይወት ለምለም ጌታ ይባርክሽ። በጣም ነው የምወድሽ። እስቲ አጨብጭቡላት። ሃሌሉያ። ፊት ለፊት እንዴት አታይም ወይ ብላችሁ ከሆነ ከፍ ስላለ ነው መሰለኝ እዛ ላይ ታይ። Choir ኦች በጣም ነው የምወዳቸው። ማይክ፣ በርኔ፣ leadership board በጠቅላላ በጣም ነው የምወዳችሁ። ሁላችሁንም በጣም ነው የምወዳችሁ። መቼስ በዚህ ከተማ የምጠላው ሰው እንደሌለ እናንተ ታውቃላችሁ። ዛሬ ደግሞ ዳግመኛ ላያችሁ እንደው የእግዚአብሔር ፈቃድ ስለሆነ በጣም ደስ ብሎኛል። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ዛሬም እንግዲህ ከእግዚአብሔር ቃል እንመለከታለን። እግዚአብሔር ይረዳናል። ዛሬ የምንመለከተው ከኤፌሶን ምዕራፍ 2 ላይ ነው። ብዙ የምወዳችሁ ሰዎች በዚህ ያላችሁ እያንዳንዳችሁን እንግዲህ ከጠራው ጊዜ ሊሄድብኝ ነው። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬም እግዚአብሔር ይናገረናል። ዛሬም ለረስተንበርግ እግዚአብሔር ቃል አለው። በዚህ ቃል ደግሞ ይፈውሰናል። በዚህ ቃል ያሻግረናል። በዚህ ቃል ይተክለናል። አሜን የሚል የለም? ሃሌሉያ። መጽሐፍ ቅዱሳችን ይሄ በጣም እንግዲህ ወደ እግዚአብሔር ወደ ውስጤ ያመጣው ቃል ይህ ነው። በኤፌሶን ምዕራፍ 2 ቁጥር 10 ላይ ያለ ቃል ነው። እሱን ነው ዛሬ የምንመለከተው። ኤፌሶን ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። ደግሜ አነበዋለሁ። እኛ ፍጥረቱ ነንና አንድ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ሁለት በክርስቶስ ኢየሱስ ተፈጠረን ይላል። ለመጨረሻ ጊዜ አነበዋለሁ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። የዛሬው ርዕሴ አዲስ ፍጥረት የሚል ነው። በአዲስ ፍጥረት በሚል ቃል ላይ ነው ዛሬ የምንመለከተው። እግዚአብሔር ደግሞ ይናገረናል፣ ያስተምረናል፣ ደግሞም ያሳድገናል። እግዚአብሔር ይመስገን። እግዚአብሔር ሊያደርግ የሚፈልገው ነገር ሲኖር አስቀድሞ ቃሉን ይልካል። ቀጥሎ ደግሞ ራሱ ሊያደርግ ያለውን ነገር ያደርጋል። እንዲህ ነው የሚለው፣ ቃሌ ወደ ምድር መጥቶ የምፈልገውን ያደርጋል እንጂ በከንቱ ወደ እኔ አይመለስም። ስለዚህ ዛሬ እግዚአብሔር ለአንድ ሰው ይናገራል። አሜን የሚል ማን ነው? እስቲ አሜን በሉ ባካችሁ። ዛሬ የኔ ቀን ነው በሉ እስቲ። ኦ ሃሌሉያ። የእግዚአብሔር ቃል ሲናገር ምን ይላል እዚህ ጋር? እኛ ፍጥረቱ ነንና፣ በመጀመሪያ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ፣ እግዚአብሔር ያዘጋጀው ስራ አለ፣ ስራ አለ። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ሁለት ጊዜ ስለ ፍጥረት ሲያወራ ትመለከታላችሁ። አንደኛ ፍጥረቱ ነን አለ፣ ሁለተኛ ደግሞ ተፈጠረን ሲል ትመለከታላችሁ። ስለዚህ መጽሐፍ ቅዱሳችን የሚናገረው ስለ ሁለት አይነት አፈጣጠር ወይም መፈጠር ነው የሚናገረው። ይህንን በጣም እንድትመለከቱ ትፈልጋለሁ። ስለዚህ ምን ይለዋል? But those who wait upon the Lord, oh my God, I lost, sorry. For we are his workmanship, created in Christ Jesus unto good work, which God has before ordained that we should walk in them. We should walk. Oh, hallelujah. ኧረ አሜን የሚል ማን ነው? እግዚአብሔር ዛሬ ይኸውላችሁ መጽሐፍ ቅዱሳችን ሲናገር አዲስ ፍጥረት እንደሆነን እንደተፈጠርን ይናገራል። በጣም የሚገርም ነገርን ትመለከታላችሁ። ምንድነው መፈጠር ማለት? መፈጠር ማለት ምንድነው? ስለ አዲስ ፍጥረት ይናገራል፣ ስለ መፈጠር ይናገራል። መፍጠር ወይንም መፈጠር ማለት ምን ማለት ነው? የግሪኩ word ይኸውላችሁ መፈጠር ለሚለው ምን ይለዋል? መፍጠር የሚለው ቃል በግሪኩ ክቲዞ ማለት ሲሆን ትርጓሜው ከምንም ነገር ከባዶ ነገር አንድን ነገር መፍጠር ማለት ነው። ኧረ አሜን የሚል ማን ነው? እግዚአብሔር ከምንም ነገር ከባዶ ነገር ምንም ከሌለ፣ ይኸውላችሁ ሰዎች በምድር ላይ የሆነ መኪናን ፈጠሩ ወይንም የሆነ ነገር ፈጠሩ ሲባል ካለ ነገር ነው። ብረቱ አለ፣ ምናምኑ አለ፣ እንትኑ ፕላቲኒየሙ አለ፣ በቃ እሱን አገጣጥሞ ፈጠሩ ይላል። ያ መፍጠር አይደለም። መፍጠር ማለት ከምንም ነገር ከሌለ ነገር አንድን ነገር ማምጣት ነው። መጽሐፍ ቅዱስ ሲናገር።
እዚህ ጋር እግዚአብሔር ከባዶ ነገር ከምንም ነገር አዲስን ነገር የሌለን ነገር ከዚህ ቀደም ያልነበረን ነገር እንደፈጠረ ይነግረናል። ስለዚህ መጽሐፍ ቅዱስ ሲናገር ተፈጥራችኋል ሲል ከምንም ነገር ከባዶ ነገር ከምንም ነገር ከባዶ ነገር እንደፈጠራችሁ ሊያሳያችሁ ይፈልጋል። ስለዚህ እግዚአብሔር መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ ፈጠረ ሲል ካለ ነገር አይደለም፣ እድሳት አይደለም ያደረገው፣ መፍጠር አዲስን ግኝት ማምጣት ነው እግዚአብሔር ያደረገው። አረ አሜን ነው ወይ? እስቲ አሜን በሉ ባካችሁ። በክርስቶስ ኢየሱስ ተፈጠርን ይላል መጽሐፍ ቅዱሳችን ሲናገር። መጀመሪያ ሲናገር እኛ ፍጥረቱ ነንና፣ ይኸውላችሁ መጽሐፍ ቅዱስ ፍጥረቱ እንደሆንን ይናገረናል። የእግዚአብሔር ፍጥረት ማለት ምንድን ነው? እግዚአብሔር በአንደኛ ቀን ይህንን ፈጠረ ይላል። ሰማይና ምድርን ፈጠረ። ሰማይና ምድርም የእግዚአብሔር ፍጥረት ነው። ሁለተኛ ቀን ደግሞ ይህንን ፈጠረ። እንስሳም የእግዚአብሔር ፍጥረት ነው። ቀጥሎ ደግሞ ምናምን እጽዋትም የእግዚአብሔር ፍጥረት ነው። በግም የእግዚአብሔር ፍጥረት ነው። ላምም እንስሳም የእግዚአብሔር ፍጥረት ነው። እኛ ፍጥረቱ ነን ሲል እኛ ከከብቶች ከምናምኖች አልተለየንም፣ ተደባልቀናል ማለት ነው። ምንም ሌላ ይኸውላችሁ status እንዳይኖራችሁ ከፍታ እንዳይኖራችሁ ያደረገ ፍጥረቱ ነን አለ። ከሁሉም ጋር ተደባልቀናል አለ። ነገር ግን ሌላ ነገር ተፈጠረ። እግዚአብሔር ምን አለ መሰላችሁ? No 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 no፣ ሰዎችን የፈጠርኩት ለዚህ ፕላንና ለዚህ purpose አይደለም፣ ሌላ ፍጥረት ያስፈልጋቸዋል አለ። እንዴትና በክርስቶስ ኢየሱስ እንፍጠራቸው አለ። ስለዚህ እግዚአብሔር ሰውን እንደገና ለሁለተኛ ጊዜ ፈጥሮታል። አሜን የሚል ማን ነው? My God, it's amazing, it's amazing። ለዚህ ነው መጽሐፍ ቅዱስ በመጀመሪያው አዳምና በሁለተኛው አዳም ስም እንዳለን ይናገራል። እና እዚህ ጋር የምትመለከቱት ምንድነው? እኛ ፍጥረቱ ነን። በፍጥረታችን ስለ ፍጥረታችን ስለ መጀመሪያው ፍጥረት ይናገራል። የመጀመሪያው ፍጥረት ምንድን ነው? Listen፣ አሁን ይሄን ስሙት። መጽሐፍ ቅዱሳችን ዛሬ ይኸውላችሁ ሁላችሁም ገብታችሁ ኤፌሶን ምዕራፍ 2ን አንብቡት። የእናንተ መልእክት ያለው እዚህ ውስጥ ነው። ኤፌሶን ምዕራፍ 2ን ከ1 ጀምሮ እስከ መጨረሻ አንብቡት። ምን እንደሚል ልንገራችሁ። መጽሐፍ ቅዱስ የመጀመሪያውን ፍጥረታችን ከአዳም የወረስነው ፍጥረታችን አዳማዊ ስለሆነው ፍጥረታችን ሲናገር እንዲህ ይላል። በበደላችንና በኃጢአታችን ምክንያት ምን ይላል? እዚሁ ጋር ሲናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ። ስለዚህ የእግዚአብሔር ቃል ሲናገር እዚህ ጋር እንደሞትን ኃጢአተኞች እንደሆንን በደለኞች እንደሆንን ይነግረናል። በመጀመሪያው አፈጣጠራችን በአዳማዊ ማንነታችን ከአዳም መውደቅ የተነሳ በደለኞች ነን፣ ኃጢአተኞች ነን። ጻድቅ በመካከላችን የለም። ሁሉም ከአዳም የተነሳ በደለኛ ነው፣ ኃጢአተኛ ነው። እሱም ብቻ አይደለም ያለ የእግዚአብሔር ቃል ሞታችኋል አለ። እግዚአብሔር እያወራ ያለው ለሞተ ሰው ነው፣ ለተቀበረ ሰው ነው፣ ላለቀለት ሰው ነው። መጽሐፍ ቅዱስ የሚናገር ሞታችኋል አለ። እኔ እኮ አይደለሁም ያልኩት። መጽሐፍ ቅዱስ ኃጢአተኞች ናችሁ አለን፣ በደለኞች ናችሁ አለን፣ ሞታችኋል አለ። በመጀመሪያው ሰው፣ በመጀመሪያው አዳም፣ በመጀመሪያው አፈጣጠራችን ሁላችን በደለኞች ነን፣ ኃጢአተኞች ነን፣ ሞተናል። እሺ ሌላስ ምን አለ የእግዚአብሔር ቃል? በእነዚህም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ በአየር ላይ ላለው በአየር ላይ እንዳለው ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። የራሳችን ፈቃድ የለንም። የሚገርም እኮ ነው። በአየር ላይ ያለ አለቃ አለ። አይ እኔ ሰይጣንን አላውቅም ካላችሁ መጽሐፍ ቅዱስ ነው ያለው። በአየር ላይ ያለ የመናፍስት አለቃ አለ። በረስተንበርግ ላይ የሚሰራ አለ። በጆበርግ ላይ የሚሰራ አለቃ አለ። ሰዎችን ለኃጢአት የሚጋብዝ፣ ሰዎችን ለኃጢአት የሚገፋ፣ በፈቃዳቸው እንዳይኖሩ የሚያደርግ፣ ከፈቃዳቸው ውጭ እንዲያደርጉ የሚያደርግ መንፈስ አለቃ አለ። ምን አለ? አስቀድማችሁ በዚህኛው በመንፈስ አለቃ ፈቃድ ኖራችሁ አለ። ስለዚህ እየኖርን የነበረው አለ በመጀመሪያ በራሳችን ፈቃድ አይደለም፣ በመንፈስ በአየር ላይ ባለ መንፈስ አለቃ ነው rule የሚያደርገው እሱ ነበር ይለናል። Wow! ኃጢአተኞች ናችሁ፣ በደለኞች ናችሁ፣ እንደገና ሙታን ናችሁ፣ ደግሞ በአየር ላይ ያለው አለቃ ይሰራባችሁ ነበር አለን። አሃ እና አለቃ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ። ሌላው ደግሞ ምን ይላል? ድሮ የምንኖረው ኑሮ right life አልነበረም። የስጋችን ምኞት አለ። ስጋችን ያሰኘውን እናደርጋለን። ሰውን መደብደብ ስናስብ እንደበድባለን። የሆነ ነገርም ስንፈልግ መስረቅ ሳያስፈልገን እንሰርቃለን። ስጋችን ያሻውን የፈለገውን የማንንም ሰው ንብረት መውሰድ ለኛ ችግር የለብንም። በቃ እንደፈለግን እንኖራለን አለ። እሺ በቃ ምኞታችንን እናደርጋለን አለ። በዚህ ምክንያት ሙታን ናችሁ፣ ከእግዚአብሔር ጋር ተጣልታችኋል። እግዚአብሔር ምን አለ? እግዚአብሔር ይሄን ሁሉ የተበላሸውን አየ። የተበላሸውን የሰው ልጅን፣ የወደቀውን፣ የሞተውን፣ ኃጢአተኛ የሆነውን፣ በደለኛ የሆነውን የሰው ልጅን፣ ረዳት የሌለውን፣ ራሱን ማንሳት የማይችለውን የሞተውን ሰውን አየና እግዚአብሔር እንዲህ አለ፣ የሰው ልጅ በቃ መጥፋቱ ነው። ሌላውን ነገር ልንገራችሁ። ይሄን ብቻ አይደለም፣ ሞታችኋል፣ ኃጢአተኞች ናችሁ። ይሄን ሁሉ ከተናገረ በኋላ ሌላ ጨመረልን። ይሄን ደግሞ የምትመለከቱት እልፍ ብሎ ምን ይለዋል መሰላችሁ? እዛው ኤፌሶን ላይ ከቁጥር 11 ስለዚህ አስቀድሞ እናንተ በስጋ አሕዛብ የነበራችሁ you are Gentile አለ። መጽሐፍ ቅዱስ ላይ ሁለት ጎሳ ሁለት ህዝብን ይለያል። አንደኛ አሕዛብ፣ ሁለተኛ እስራኤል ይለዋል። እናንተ አሕዛብ የሆናችኋል፣ አሕዛብ ናችሁ አለ። የእግዚአብሔር ህዝብ አይደላችሁም አለ። Gentile ናችሁ አለ። አንደኛ። ቀጥሎ ያልተገረዛችሁ ምን ማለት ነው? ያልተገረዘ ምልክት የሌለው፣ owner የሌለው፣ ባለቤት የሌለው ምን ማለት ልቅ ማለት ነው፣ አውሬ ማለት ነው። ታውቃላችሁ? ምልክት የለውም። አሕዛቦች ሲናገሩ እርኩሳን፣ ውሻ ምናምን ነው የሚሏቸው። እና አሕዛብ ናችሁ፣ ምልክት ownership sign የላችሁም። የማን እንደሆናችሁ አትታወቁም። ያላችሁት በጠላት ክልል ላይ ናችሁ። Already ተሽጣችኋል። Owner የላችሁም። Sign, you don't have any sign፣ የመገረዝ ምልክት የላችሁም አለ። ቀጥሎስ ተስፋ የላችሁም፣ አለ ተስፋ ነበራችሁ ይላል። በዚች ዓለም ላይ ተስፋ የሌለው ምን እንደሚሆን የማታውቁ ነበራችኋል። Wow! ቀጥሎ ቃል ኪዳን የሌላችሁ። ቃል ኪዳን ምንድን ነው? Security። በጣም ልንገራችሁ፣ እዚህ አሁን ፒላኒስበርግ National Resort፣ sorry, national፣ ልክ ነኝ፣ National Resort ወይንም ይሄ ብሔራዊ እንትን አለ። እዛ ውስጥ ብዙ እንስሳቶች አሉ። Rhino ዎች አሉ። Rhinoceros፣ lions፣ giraffe ሁሉ ነገር አለ። እነዚህ ሁሉ በአጥር ውስጥ ነው ያሉት። የሚያመለክተው they have their owner፣ መሪ ጌታ አላቸው። እዛ ክልል ውስጥ ገብታችሁ አንዱ shoot ብታደርጉ ተጠያቂ ናችሁ። ለምን? በአጥር ውስጥ ስላሉ፣ የሆነ ሰው እያስተዳደራቸው ስላለ። ኢትዮጵያ በረሃ ደግሞ ገብታችሁ እዛ በረሃ ውስጥ ገብታችሁ shoot ብታደርጉ የሚጠይቃችሁ የለም። ለምን? They don't have owner. They don't have security. They don't have protection. They don't have ownership sign. They are wild. So anybody can shoot them. Anybody የሚፈልግ ሁሉ ተኩሶ ይገላቸዋል። ስጋቸውን ይበላል፣ ጥርሳቸውን ይወስዳል፣ እንደፈለገ ያደርጋል። ግን natural resort ውስጥ እዚህ አሁን እንደ ፒላኒስበርግ ውስጥ ሄዳችሁ በ zoo ውስጥ ያለውን ሄዳችሁ ብትገሉ jail እናገኛችኋለን፣ እስር ቤት እናገኛችኋለን። ለምን? Owner አላቸው። መጽሐፍ ቅዱስ ሲናገር you don't have sign፣ አሕዛብ ሳላችሁ በዓለም ሳላችሁ የመገረዝ ምልክት የላችሁም። You don't have owner፣ ተለቃችኋል። ስለዚህ ጠላት እንደፈለገ ያደርጋችኋል፣ እንደፈለገ ያጠፋችኋል፣ የፈለገ ያጠፋችኋል። ስለዚህ ሙታን ነበራችሁ አለ፣ ከመኖር ውጭ ነበራችሁ። እግዚአብሔር ይህን ሁሉ አየ። ቃል ኪዳን የሌለው፣ security የሌለው፣ ያልተቀጠረ፣ sign የሌለው፣ ownership owner የሌለው፣ በውጭ እንዳለ አውሬ፣ ያለ ክርስቶስ ይላል። ቀጥሎ ክርስቶስ የሌለው ያለ ብዛቱ ልነግራችሁ አልችልም። ያለ መገረዝ፣ ያለ ተስፋ፣ ያለ ቃል ኪዳን፣ ያለ በረከት፣ የእስራኤል በረከት የሚባል አለ። ያለ በረከት ነበረ፣ ተቆርጣችሁ ነበር፣ ርቃችሁ ነበር፣ በውጭ ነበራችሁ ይላል። በውጭ ነበራችሁ ይለዋል። አሜን የሚል አለ? ይሄ ሁሉ ነበራችሁ። When you are እኛ ፍጥረቱ ነንና ሲል ፍጥረቱ በመሆን እነዚህ ነገሮች ሁሉ ነበሩብን። በመጀመሪያው እግዚአብሔር የወደቀው፣ የተበላሸው፣ security የሌለው፣ protection የሌለው የሰውን ዘር ለማዳን እርምጃ መውሰድ ፈለገ፣ ማዳን ፈለገ። እግዚአብሔር የሰውን ልጅን ለማዳን ፈለገ። በምድር አዳኝ ጠፋ። There is no spare part for your part። ሰማላችሁ? ለቶዮታ ቶዮታ company አለው፣ ለማዝዳ ማዝዳ company አለው። ለምን እያንዳንዱ spare አለው። የሰው ልጅ ግን spareless ነው። Spare part የለውም። ሞተ፣ አለቀ፣ ጠፋ፣ አለቀ። ስለዚህ የፈጠረው እግዚአብሔር spare part መላክ አለብኝ አለ። ኧረ ጩሁና አሜን በሉ ባካችሁ። Wow! እግዚአብሔር አንተን ይኸውልህ ለመለወጥ፣ ከሞት ለማውጣት የተጠቀመው ይኸውላችሁ የሞት እድሳት አይደለም። በሞት ቦታ ህይወትን ጨመረ። አሜን የሚል ማን ነው? በእሱ ድህነት እናንተ ባለጠጎች እንድትሆኑ ይላል። አያችሁ፣ ኢየሱስ አስቀድሞ ባለጠጋ ነበር ይላል። ግን ስለኛ ምን ሆነ? የእኛን ድህነት ወሰደና የእሱን ብልጽግና እኛ ላይ አፈሰሰብን። ኧረ ጩሁና አሜን በሉ ባካችሁ። ኧረ አሜን የሚል የለም ወይ? መጽሐፍ ቅዱስ ሲናገር ኢየሱስ በመስቀል ላይ ራቁቱን ተሰቀለ ይላል። ማካራ ሴካሻ። Who's bold enough now? ከእናንተ መካከል ራቁቱን መቆም የሚችል ቤንጅ ትሞክራለህ? Nobody try። ኢየሱስ ግን በቀራንዮ በሸለቆ መሰለ። ሸለቆ ከሆነ ሌሎች ነገሮች ተራሮች ይሸፍኑሃል። በተራራ ጫፍ ላይ ይላል። በተራራ ጫፍ ላይ ራቁ የነገስታት ንጉስ የጌቶች ጌታ የሆነው የእግዚአብሔር ልጅ ከላይ መጥቶ የተዋረደው አንተ እንድትከብር ነው። አረ ጩሁና አሜን በል እባክህ። ሃሌሉያ። አንተ ለብሰህ እንድትኖር፣ አንተ አምሮብህ እንድትኖር፣ አንተ አጊጠህ እንድትኖር። ይኸውልህ ማክሮሴቴካ ይሄን ብር ይኸውልህ ይሄኛውን ልብስ የትም ዚናብል ታገኘዋለህ፣ ኤዲገርስ ታገኘዋለህ። ግን የጸጋ ልብስ በእግዚአብሔር ፊት ያለ ነውር የሚያበቃችሁ የጽድቅ ልብስ ሊያለብሰን ኢየሱስ ከሰማይ መጣ። አረ አሜን የሚል ማን ነው? እግዚአብሔር የሰው ልጅ ተራክቶ ባየው ጊዜ ትዝ ይላችኋል። በኤደን ገነት ሰዎቹ ኃጢአትን በሰሩ ጊዜ ምንም አትሆኑም፣ አትሞቱም። ዲያብሎስ ያለው አትሞቱም፣ ምንም አትሆኑም፣ እግዚአብሔር ሲፎግራችሁ ነው ምናምን ነው እኮ ያለው። ዝም ብሎ ነው አይናችሁ እንደሚበራ ይከፈታል ምናምን ምናምን አላቸው። እውነትህን ነው አለችው ሔዋን። አዎ እንደዚህ ነው ስታዩ ያምራል፣ ብልት አደረገች ይላል። እንደ በላች ራቁታቸውን እንደሆኑ አወቁ ይላል። ልብስ ለብሰው ነበር ወይ? እኛ አናውቅም። ነገር ግን ቅጠል ፈለጉ። ዛሬ የለበስነው ሁሉ ቅጠል ነው። ከላይ የመጣው ግን የመሸፈን ጉልበት አለው። ኧረ ጩኹና አሜን የሚል ማነው? ሃሌሉያ። እሱ በመጣ ጊዜ ራቁቱን የማይገኝ ብፁዕ ነው ይላል። በእርግጥ ራቁታችን እንገኛለን። ይህንን ልብስ ነው የሚለው ኢየሱስ እናንተ እንድትለብሱ። ኢየሱስ በመጣ ጊዜ ያለበሰ ራቁቱን የሚሄድ አንድ ሰው ብቻ ነበረ። ያውም የጌርጌሴኖኑ ምድር፣ በጌርጌሴኖ ምድር የነበረው በአጋንንት የተያዘው። ኢየሱስም ልብስ ሰጠውና ለብሶ ተመለሰ። በምድር በመጣ ጊዜ ያለበሰ አልነበረም። እግዚአብሔር ግን ሁሉን ሲያይ ሁሉም ራቁቱን ነው፣ ሁሉም የተዋረደ ነው። ይህንን ውርደት ግን ለመሸፈን፣ ይህንን ውርደት ግን ለመሸፈን ስለ ሰው ልጆች ሁሉ የተዋረደ፣ ስለ ሰው ልጆች ማክራሴታሻታ ይህንን እውነት ሰው ሁሉ ሊቀበለው ይገባል አለ Apostle Paul። ኧረ ጩኹና አሜን በሉ ባካችሁ። Wow! ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ የሚለው ቃል ኧረ አሜን ነው ወይ? Wow! እኛ የለበስን እንድንሆን፣ እኛ ያማረ ወሼ ካራባ ሸታ ካራባሳ ሌፓላሶቶ ሼፕራዜዳ ሻካራባሳ። Guys, guys፣ እስቲ ለእግዚአብሔር ክብር አጨብጭቡ ባካችሁ። ሃሌሉያ። የእግዚአብሔር ቃል ሲናገር ፍጥረቱ ነን። ወንድሜ ፍጥረት መሆን አይበቃም። አንተ ከውሻ እንዳትለይ ያደርግሃል። ውሻም ፍጥረት ነውና በግፍ ፍጥረት ነውና አንተ ግን የተለየህ ነህ። እግዚአብሔር ለተለየ ዓላማ ይፈልግሃል። አንተን ልዩ የሚያደርግህ በክርስቶስ ኢየሱስ መፈጠር ብቻ ነው። ኧረ አሜን የሚል ማን ነው? ሃሌሉያ! እግዚአብሔር በክርስቶስ ኢየሱስ አያችሁ የወደቀው May I say something? አንድ ቀን እንደዚህ ሆነ። እወደዋለሁ ይሄን ጥቅስ፣ ይሄንን ቃል፣ ይሄንን ምሳሌ እወደዋለሁ። በአሜሪካ ነው አሉ። በአሜሪካ አንድ በጣም ጥሩ በሰፈር የተወደደ አንድ ልጅ በጣም ጥሩ የሆነ አንድ ቀን በጣም ሞቅ ሞቅ አለውና ለምን ሄጄ game እንትን gambling ወይንም ቁማር አልጫወትም ብሎ ወደ gambling ቦታ ሄዳሉ። እና ሲሄድ ገንዘብ ብዙ ገንዘብ ይዞ ነበረና ሲጫወት እዛ ውስጥ ያሉ በጣም ኃይለኛ የቁማር ተጫዋቾች ስለነበሩ በሉት አሉ። በጣም ተበሳጨ። ያለውን ሁሉ ስላጣ ወጣት ነበረ፣ ተበሳጨ አሉ። በጣም በብስጭት አወጣና መሳሪያውን አሉ በእንትኑ ላይ በበላው ሰውዬ ላይ ተኮሰና ገደለው አሉ። በዚያን ጊዜ የነበረው የአሜሪካ ሕግ የገደለ ይገደል የሚል ስለነበረ ምን እንደሚሆን ስለሚታወቅ የሀገሩ ሰው ሁሉ ተሰብስቦ ወደ ሀገሩ መንግስት ወደ የክልል መንግስቱ ጋር ሄደን እባክህን ስላላወቀ ነው መልካም ልጅ ነው ብለው የስቴቱ ሰዎች ሁሉ ተሰብስበው ታዋቂ ልጅ ስለነበረ ለመኑለታል። የሀገረ መንግስቱ ወይንም ሀገረ ገዢው ይህንን ተረድቶ ምን አደረገ? ደብዳቤ፣ በዚያን ጊዜ ደብዳቤ ይዞ ወደ እስር ቤት ይሄዳል። በዚያን ጊዜ የሚለብሱት ጥቁር የቤት እንትን የ court ልብስ አይታችኋል። ጥቁር የክህነት ልብስ ነው የሚለበሰው እና የክህነቱን ካባ ለብሶ አገረ ገዢ ወይንም ፕሬዚደንቱ የአካባቢው ገዢ ደብዳቤውን ይዞ ወደ እስር ቤት ሄደ። ወደ እስር ቤት ሲሄድ ወደ ልጁ እስር ቤት በሚያመራበት ጊዜ ልጁ አየውና ከርቀት አንተ ቄስ ከኔ ራቅ ሂድ ምናምን ብሎ የመጨረሻ ሰደበው። እኔ ሃይማኖቴን ጥያለሁ፣ እኔ ይሄ መጽሐፍ ቅዱስ የምትለውን ጥያለሁ፣ ወደ እኔ እንዳትቀርብ እባክህን ይላል። አገረ ገዢው ቆሞ አንድ ጊዜ ብቻ ስመኝ፣ እኔ አንተን የምሰማበት ጆሮ የለኝም እያለ አገረ ገዢውን ሙልጭ አድርጎ ሰደበው። እውነተኛ ታሪክ ነው የምነግራችሁ። ከሰደበው በኋላ ሀገረ ገዢው በጣም በቃ መታገስ አቃተው። ቢለምነው እባክህን ልጄ የምሰማበት ጆሮ የለኝም እያለ አናጋዋሉ። ወጣ። ሀገረ ገዢው ወደ ቤተ መንግስት ከተመለሰ በኋላ በእረፍት ሰዓት እስረኞች ተሰብስበው ሳሉ ዛሬ በዚያ መንገድ አንድ ሀገረ ገዢ ያልፍ ነበር። No፣ ሀገረ ገዢ አላለፈም አለ እሱ። ወደ አንተ መስመር እየመጣ ነበረ፣ ወደ አንተ እስር ቤት የመጣ መሰለኝ ይሉታል እስረኞቹ። No፣ ወደ እኔ ታዲያ ወደ ማን ነው? ወደ አንተ መጣ አልመጣም? አይቻል ጎረቤት ያለው no እሱ ጋር ሲነጋገር ሰምቻለሁ አለ። እና የሆነ ሀገረ ገዢ no የመጣው ካህን ነው። ካህን መጣ፣ ሰድቤ አሞልጬ ላኩት፣ ምክንያቱም ጥዬዋለሁ ሃይማኖቴ ምናምን አለ። እስረኞች ሁሉ ጭንቅላታቸውን ይዞ አዘኑ። ምን ነው ዛሬ እኮ የመጣው ሀገረ ገዢው ነበረ። ምን ሊሰራ? የምህረት ደብዳቤ ይዞልህ እንድትፈታ ነበር ይዞልህ የመጣ። ኧረ እባካችሁ ገብቶ ደብዳቤ እንደገና እባኮትን ሀገረ ገዢው አላወቅኩም፣ እባኮትን ይቅር በሉኝ ምናምን ብሎ ደብዳቤ ሰጠ። ሲልክ ምን አለ መሰላችሁ? ሀገረ ገዢም too late ብሎ መለሰለት። ዘገየ ዘገየ አለፈ አለው። ከዚያም በኋላ ሰውየው የሚሰቀልበት ቀን ደረሰና በመስቀሉ ላይ ከመሰቀሉ በፊት ዛሬ ለአሜሪካ ሕዝቦች የምትለው ነገር አለ ወይ ብለው ከመሰቀል በፊት ሲሉት አዎ አንድ ቃል አለኝ አለ። ሁሉም ያውቃሉና ዛሬ እኔ የምሰቀለው ስለበደልኩት በደል ስለገደልኩት መግደል ሳይሆን ምህረትን አልቀበልም በማለቴ ነው ብሎ ወደ መስቀሉ ገባና ተሰቅሎ ሞተ ይላል። ዛሬ ብዙዎች የሚጠፉት ይኸውላችሁ የምህረትን አዋጅ ስላልተቀበሉ እንጂ ምህረት ስላልተደረገላቸው አይደለም። ኧረ አሜን የሚል ማን ነው? እግዚአብሔር ምህረት አድርጎላችኋል ነው የምለው። ኧረ አሜን ነው ወይ? ዛሬ የምህረት ደብዳቤ በእያንዳንዳችሁ እጅ አለ። ተቀበልከው ወይ? ኧረ ጩሁና አሜን በሉ ባካችሁ። ዛሬ እግዚአብሔር የማስታረቅን አገልግሎት በእኛ ይላል። አያችሁ፣ እግዚአብሔር በሰው ነው ማስታረቅን፣ በሰው ነው የሚደርሳችሁ። መልአክ አይልክላችሁ። እንግዲህ መልአክ ለወንጌል አገልግሎት አልተጠሩም። በመልአክ ቢሆን ኖሮ ለእያንዳንዳችሁ ገብርኤል፣ ሚካኤል ይላክላችሁ ነበር። እግዚአብሔር ግን ይህንን አገልግሎት የሰጠው ለማን ነው? ለሰው ነው። ኧረ አሜን በሉ ባካችሁ። ዛሬ እግዚአብሔር በእኛ ውስጥ ሆኖ ታረቁ እያለ ይለምናል ይላል የእግዚአብሔር ቃል ሲናገር። ስለዚህ መጽሐፍ ቅዱሳችን ሲናገር እግዚአብሔር ለሰው ልጆች ምሕረትን አደረገ፣ ይቅርታን አደረገ። በክርስቶስ ኢየሱስ እንደገና ሰውን እንደገና ሰውን እንደገና ሰውን ምን ልበላችሁ፣ ጆን ጆን ብዙ ጊዜ መኪና ይገዛል እና መኪናው ሲበላሽበት ታውቁታላችሁ። ጆን የኛ ጆን ማለት ነው፣ የረስተንበርጉ ጆን። ሌላውን ተቀጽላ ከጠራሁት ሁላችሁ ስለምታውቁት ማለት ጆን የኛ ጆን የጥንቱ ጆን የመጀመሪያው ማለት ነው። እና ጆን አንድ መኪና ሲበላሽበት የሚገርም ነገር አለ። መኪናውን ሄዶ እንትን አያሰራውም፣ ጋራጅ አያሰራውም። Let's go, let's go ይላል። የት? ፕሪቶሪያ scrap yard እንሂድ ይለናል። እዛ new engine በ4,000 እንገዛለን ይላል። እሺ new engine እናመጣና መኪናዋ ላይ ስንገጥምላት መኪናዋ ያቺ አሮጌ መኪና ይኸውላችሁ shoot ታደርጋለች። ለምን መሰላችሁ? Replace ነው ያደረገው። አሮጌውን አወጣና ጣለውና አዲሱን ሲያስገባበት አሮጌው አዲስ ሆኖ ይለወጣል። ኧረ ጩሁና አሜን በሉ ባካችሁ። ኧረ ጩሁና አሜን በሉ ባካችሁ። እኛ የማንጠቅመውን፣ እኛ ኃጢአተኞችን፣ እኛ የሞትነውን፣ እኛ የማንረባውን ይኸውላችሁ እግዚአብሔር ምን አደረገ መሰላችሁ? ይህንን ቆሻሻ አወጣውና ይህንን የሞተ ነገር አወጣውና ለራሱ ወሰደ። ኧረ ምን አይነት እንትን ነው ትላላችሁ? ማን አለ? ማን አለ? አሪፍ ልብስ ለብሶ የሚሄድ ሰው፣ በጣም ጉስቁል ያለ ሰው ያየ ሰው ቢመጣ የራሱን ልብስ አውጥቶ እንካ ልበስ ብሎ የራሱን የሚለብስ የዛ የኔ ብጤውን የሚለብስ ሰው አለ? የለም። እንኳን በልብስ እኮ ነው የምነግራችሁ። ኢየሱስ የእኛን ሁሉን ነገር ኃጢአታችንን ወሰደ፣ በደላችንን ወሰደ። በመስቀል ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ኢየሱስ በመስቀል ላይ ስለኛ እርግማን ሆነ ይላል። እርግማን ሆነ ነው የሚለው። ኢየሱስ በመስቀል ላይ እርግማን ሆነ። ምን ይላል የእግዚአብሔር ቃል? ኃጢአታችንን ሁሉ ወሰደ፣ በደላችንን ሁሉ ወሰደ። የደህንነታችን ተግሣጽ በሱ ላይ ነበረ። እግዚአብሔር በደዌ አደቀቀው፣ በበሽታ አደቀቀው። ኢየሱስ በመስቀል ላይ ታሞ ነበረ። ኢየሱስ ይጮህ ነበረ፣ ያቃስት ነበረ። አቤቱ እንደዚህ አይነት አይቼ አላውቅም፣ ለምን ተውከኝ? ኤሎሄ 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 ላማ ሰበክታኒ። ይሄ አይሁድኛ ነው፣ እስራኤልኛ ነው። እሱ ግሪክ ተናጋሪ ነው። የዛን ቀን ግን ይኸውላችሁ የመጨረሻ ምጥ ነበረ። ብዙ ጊዜ ምን ይሆናል መሰላችሁ? በጣም ችግሩ ስንሆን የምንናገረው እንግሊዘኛ ሳይሆን ይኸውላችሁ what's up ሳይሆን አ ነው የምንለው። በመከራ ቀን እንደዚህ ነው የምትለው፣ አማዬ ነው እንጂ የምንለው mother mother አንልም። ታውቃላችሁ ኢየሱስ መስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበክታኒ፣ ለምንድን ነው የተውከኝ? My brother, my brother ሻካራ ሴታ ታውቃለህ፣ ኢየሱስ ስላንተ ስላንቺ እንደተተወ፣ እግዚአብሔር ፊቱን እንዳዞረበት፣ እግዚአብሔር የዓለምን በሽታ ሁሉ በሱ ላይ እንዳመጣበት መጽሐፍ ቅዱስ በደዌ አደቀቀው ይላል። በደዌ በበሽታ ማለት ነው። ኢየሱስ ደቀቀ፣ በቃ loose ሆነ። He couldn't serve፣ በቃ መቆም አልቻለም። ጩሆም ይላል ነፍሱን አሳልፎ ሰጠ። ጩሆም። እውነት እኛ የምናወራው ይሄ የምነግራችሁ ቃል ታሪክ ነው ወይ ተረት ነው ወይ? እኔ በቃ this is what I'm saying። በእርግጥ ታሪክ ካልሆነ ኢየሱስ ከሰማይ ወርዶ እንዲህ ሆኖ ከሆነ እንዴት ነው የምታዩት ነገሩ? እንዲህ ያለውን ታላቅ መዳን ይላል ዕብራውያን ምዕራፍ ገና 1ና 2 ላይ ቸል ብንል እንዴት እግዚአብሔር ለመላእክት በመላእክት እንኳን ለላከው ቃል ካልታገሰ እንዴት እናመልጣለን? ከሚመጣው ቁጣ እንዴት እናመልጣለን? ወገኖቼ ሆይ no time አዮ ናቆ ናቆ አዮ ጊዜ የለም ወገኖቼ ሆይ በእውነት ዝም ብለህ ረስተንበርግ be serious። ጊዜ የለም፣ ጊዜ የለም፣ ጊዜ የለም። በቃ ምን ዝም ብለን እያሾፍን የምንወጣበት እያሾፍን የምንገባበት ጊዜ የለም። ተራራውን የነካ ሁሉ ይሞታል ብሎ ሙሴ ከተናገረ በኋላ አንዳንድ እንስሳቶች ይላል ሰዎቹ ኧረ ምንም ዝም ብሎ ነው ሙሴ ሽማግሌ ብለውት ሲሉ አንዳንድ የሰፈር እንስሳቶች ተራራውን ሄደው ነኩ። መጽሐፍ ቅዱስ ሲናገር ተራራውን የነካ እንስሳ ሁሉ ሞተ ይላል። ሰው ቢሆን ምን ሊሆን ነው ማለት ነው? ጊዜ የለም። በቃ ወደ ጌታ የምንዞርበት የጌታን ፊት የምንፈልግበት especially ረስተንበርግ። Listen, listen፣ ኢየሱስ ጌታ ነው። አሜን በሉ ባካችሁ። ባላችሁበት ቦታ ሁሉ ልትጮሁ የሚገባው አዮ ናቆ በሏቸው። አዮ ናቆ ናቆ አዮ ይፌዲሌ አልቋል፣ ጊዜ አልቋል። ባለቀ ጊዜ ማኦ እንደዚህ ይላል፣ በሙጣጯ ጊዜ አንቀልድም ይላል። ሙጣጭ ይላል፣ ያለቀ ማለት ነው። ሙጣጭ ታውቃላችሁ? ጭል ጭል በምትለዋል። ወገኖቼ ሆይ የእግዚአብሔር ቃል ሲናገር ምን ይላል? ኢየሱስ ክርስቶስ እንዲህ ይላል። ይኸውላችሁ ይሄን ሁሉ በመጀመሪያ ፍጥረታዊ ሰው በመሆናችሁ እግዚአብሔር ሙታን እንደሆናችሁ ያውቃችኋል። ኃጢአተኛ ይሄን ሁሉ ያውቃችኋል። አሁን ግን ኢየሱስን ላከው። በክርስቶስ ኢየሱስ በኩል ፈጠረን። How he create us, how እንዴት ነው brand new ያደረገን? እንዴት ነው replace የራሱን ህይወት እንዴት ነው ወደ ህይወት ያስገባው? በቲቶ ምዕራፍ 2 ላይ እንዲህ ይላል። ኦ ኢየሱስ፣ ኦ ኢየሱስ፣ ሳካራባሸቴ ካላራባሻ። ቲቶ ላይ ያለውን ቃል ላንብብላችሁ። እንዲህ ይላል ቁጥር 4 3:4 ላይ፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደድ በተገለጠ ጊዜ፣ ይኸውላችሁ የእግዚአብሔር የማዳን የመውደድ የቸርነቱ ብዛት ተገልጧል ነው የሚለን። ሰውን መውደድ በተገለጠ ጊዜ ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። እግዚአብሔር እኛን ለማጠብ፣ regenerate ለማድረግ፣ reform recreate ለማድረግ እግዚአብሔር ምን አደረገ ይላል? በአዲስ ኪዳን በሚሆን መታጠብና የአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። እግዚአብሔር መንፈስ ቅዱስን እንደገና መታጠብን እንዳደረገ መጽሐፍ ቅዱስ ይነግረናል። የአዲስ ልደት መታጠብ ይለዋል። ይህንን ከሕዝቅኤል ላይ አንድ ቦታ አነብላችሁና ወደሚቀጥለው አልፋለሁኝ። ሕዝቅኤል ላይ እንዲህ ይላል። ሕዝቅኤል 36 ላይ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ሳፓዬ ካራባሸታ ካራ ማሌታ ሶቶ ፕሮቬዴ ካራባሴተ ሸታ ካራ ሌላ ፕሮሶቶ ሸቴ ዳማሸታ። ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ። 36 ላይ እንዲህ ይላል ከቁጥር 25 ጀምሮ፣ ጥሩ ውሃን እረጭባችኋለሁ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ፣ አዲስንም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋን ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉማላችሁ ይላል። እግዚአብሔር ኦፕራሲዮን ያደርጋል። እግዚአብሔር ቅያሬን ያደርጋል። ልክ ሜካኒክ አንድ part ን አውጥቶ ሌላ part እንደሚከት፣ transplantation የልብ ቀዶ ሕክምናን ልብን አውጥቶ ሌላ መሽን እንደሚጨምሩ እግዚአብሔርም ያደርጋል። ይሄ ኦፕራሲዮን የሚባለው የተወሰደው ከእግዚአብሔር ነው። የተጀመረው በኤደን ገነት ነው። እግዚአብሔር ከአጥንት ውስጥ አወጣና ሔዋንን ሰራልና ሰጠው ይላል። ኦፕራሲዮን የተጀመረው ኤደን ገነት ነው። ይህንን ዶክተሮች ኮፒ አድርገው ዛሬ transplantation ምናምን ምናምን ያደርጋሉ። እግዚአብሔር ይሄንን ስራ ቀጥሏል። የቀጠለው ስራ ግን እግዚአብሔር የልብ ቀዶ ሕክምና ልብን ያወጣል፣ ልብን ይከታል። መንፈስን ያወጣል፣ መንፈስን ይከታል። እግዚአብሔር brand new የሆነ የሞተ አይደለም፣ የበሰበሰ አይደለም፣ ደካማ የሆነ አይደለም፣ ብርቱ የሆነ አዲስ የሆነ ያልተበላሸ አዲስን መንፈስ በውስጣችሁ ያኖራል። ኧረ አሜን ነው ወይ? ኧረ ጩሁና አሜን በሉ ባካችሁ። እኛ አስቀድሞ ይላል የእግዚአብሔር ቃል ኃጢአተኞች፣ አመፀኞች፣ ነፍሰ ገዳዮች ነበር። አሁን ግን በጸጋው ወንጌል ሰባኪ ሆነን ይላል ጳውሎስ ሲናገር። እግዚአብሔር ይለውጣል። ታውቃላችሁ፣ ድሮ የምንዘምረው መዝሙር ነበረ። ለውጠኝ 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 ጌታዬ አንተን እንድትመስል አድርጋኝ ኢየሱስ ሆይ ሕይወቴን። ዛሬ ይባል እንደሆነ አላውቅም። ይሄን መዝሙር ሰምታችሁ ታውቃላችሁ?
ከ10 ዓመት በፊት ነው የሰማችሁት። I think so። ለውጠኝ አይደለም አበልጽገኝ፣ ካካካካ ሱቅ አስበርግደኝ ብቻ ነው ያለው። ድሮ ግን ይኸውልህ ሱቅ የለ፣ አስበርግደኝ የለ፣ አስጨርድደኝ የለ፣ ምንም ነገር የለ፣ ለውጠኝ ብቻ። ኢትዮጵያ ምን ብለዋል? ኢትዮጵያም ትመቻለች ምን ካላሉ ኢትዮጵያም ትመቻለች። የሆነ ዘፈን ነገር ነበረ ትዝ ይለኛል። ምድር እንትንም ከተባለ መርካቶም ጅዳ ነው ያለው። እንደዛ ነገር የሆነ ብቻ ይኸው አሁን ጅዳ እየሆነችልን ነው። ክብር ለእግዚአብሔር ይሁን። የሌለን ነገር የለም። እስቲ ለእግዚአብሔር ክብር አጨብጭቡ እስቲ። ሆ ሃሌሉያ። መጽሐፍ ቅዱሳችን ሲናገር እግዚአብሔር ለውጥ አድርጓል። እግዚአብሔር አዲስ ፍጥረት፣ ኦ ሃሌሉያ። ኧረ እስቲ አዲስ ፍጥረት ነኝ የሚል ለእግዚአብሔር ክብር አያጨበጭብም እንዴ? ኦ ሃሌሉያ። እግዚአብሔር እድሳት አላደረገም። እድሳት አላደረገም። የሆነ ቀለም መቀባት አላደረገም። ምናምን አላደረገም። በቃ እንድታምር ብቻ አላደረጋትም። እግዚአብሔር new የሆነ አዲስ የሆነ አዲስ የሆነ አዲስ የሆነ ልብ፣ አዲስ የሆነ መንፈስ፣ አዲስ የሆነ ማንነት አደረገብን። ልንገራችሁ፣ ድሮ እንደዚህ ይባላል፣ ኧረ ጴንጤዎች ጋር አትጠጋ፣ የሆነ ነገር ያስነኩሃል ይባላል። ሰምታችሁ እንደሆነ አላውቅም። ያስነኩሃል ይባላል። ምንም አላስነኩኝም። እኔን ምንም አላስነኩኝም። በቃ ግን የነካኝ ነበረ፣ የሆነ የነካኝ ነበረ። ኢየሱስ ጌታ ነው። ኢየሱስ መጥቶ ለካስ ይነካል። በቃ እያንዳንዱን ይነካል። እያንዳንዱ ሲነካ ኢየሱስ የነካው ደግሞ ተነክቶ ይቀራል። ኢየሱስ የዳሰሰው ተዳሶ ይቀራል። ኢየሱስ የዳሰሰው በርቶ ይመለሳል። ኧረ አሜን በሉ ባካችሁ። ምን አደረገህ አንተ ሰውዬ አሉ። እውር ነበር ከዚህ ሉት አዎ፣ እንዴት ነው? እኔ ኢየሱስ የሚባል ሰውዬ መጥቶ ብቻ ጭቃ ቀባኝ። ከዛም በኋላ ሄደ ታጠባለ። ስመለስ እያየሁ ተመለስ። እንዴት አድርጎ እኔ አላውቅም፣ እሱ ብቻ አበራኝ። ኧረ ጩሁና አሜን በሉ ባካችሁ። ሃሌሉያ። እውነት ነው የምላችሁ። እኔ መቼስ አልናገር፣ ስለ ካቶሊክ አልናገር። ይሄ ምናምን ከኮርኒስ ይዘንባል ሰምታችሁ ይሆናል። እኔ ማውቅ ኮርኒስ እንደዚህ አይነት እንደውላችሁ ቀዳዳም የሌለ። I was in a Catholic church. They are very rich. I was one of the priests. ይኸውላችሁ በእውነቴን ነው እኮ የምነግራችሁ። ብልጽግና እዛ ነው ያለው፣ የትም የለም። ጴንጤ ጋር የለም፣ ታውቃላችሁ። እኛ ጋር የለም፣ የለም። እውነቴን ነው እኮ የምነግራችሁ። በጣም ባለጸጎች ናቸው። ብልጽግናን ብንፈልግ ይኸውላችሁ ካቶሊክን ጥለን አንወጣም። እኔ እውነቴን ነው እኮ የምነግራችሁ። እኔም ክርስቲያን የሆንኩት ብልጽግናን ፈልጌ አይደለም፣ ህይወትን ግን ፈልጌ ነው። ሃሌሉያ። ኧረ ጩሁና አሜን የሚል ማነው? ሃሌሉያ። ኢየሱስን ለገንዘብ አንከተለውም። ኢየሱስ ራሱ ገንዘብ ስለሆነ ይኸውላችሁ ኢየሱስ ሲነካችሁ ተለውጣችሁ ነው የምትቀሩት። እውነት እኮ ነው የምነግራችሁ። ጓደኛዬ እንደዚህ አለኝ፣ ኃይልሽ አለኝ፣ በጣም ይወደኛል፣ አባባይ ነው ይባላል። ኃይልሽ yes አልኩት፣ please ልለምንህ አለኝ፣ በጣም ስለሚወደኝ ትንሽ ጊዜ ነች የቀረች እላይ ለመውጣት፣ ትንሽ እንደቆየ ሁሉ ነገር ላንድ ክሩዘሩ ምናምኑ በእጅህ ነው ታውቃለህ አለ። አውቃለሁ። Please ኃይልሽ please ትንሽ ጊዜ ታገስ። ይሄ እምነትህን ይህ ኢየሱስ ኢየሱስ የምትለውን ያዘውና አለ ለትንሽ ጊዜ አስመስለህ ሄዳል። እኔ ማስመሰል አልችልም አልኩት። Please ኃይልሽ አለኝ። አታውቅም እንደ እኔ ጳውሎስ እኮ ነኝ፣ ጳውሎስ ነኝ። እኔ ይሄን ዓለምን ሁሉ ከማተርፍ ኢየሱስ ይሻለኛል ብያለሁ አልኩት። እሱ እንዲህ አለኝ፣ ኃይልሽ አንተ በጳውሎስነት እኔ በኒቆዲሞስነቴ እቀጥላለሁ አለኝ። Theologian ስለነበረ ወገኖቼ ሆይ ኢየሱስ ህይወት ነው። አሜን ትላላችሁ። ህይወት እንዲሆንላችሁ እንዲበዛላችሁ መጣው። ህይወት ገንዘብ አይደለም። ህይወት ገንዘብ አይደለም። ብልጽግና ሱቅ አይደለም። South Africa አይደለም። ሌላ South Africa Square የሚባል ቢኖር እንኳን እሱ አይደለም ህይወት። ህይወት ኢየሱስ ነው። አሜን ትላላችሁ ሆይ? ኧረ ጩሁና አሜን የሚል ማነው? ሃሌሉያ። ስለዚህ ኢየሱስ ክርስቶስ የመጣው ለምንድን ነው? ይህንን ሞት ከኛ አንስቶ ህይወትን ሊሰጠን። አንድ ነገር ልንገራችሁ። ከዛም በኋላ እንግዲህ ኤፌሶንን ብያችኋለሁ። ኤፌሶንን ሄዳችሁ ማንበብ የእናንተ ፈንታ ነው። እስቲ አነባዋለሁ። ምን ይላል መሰላችሁ? ኦ ሃሌሉያ።
የእግዚአብሔር ቃል ሲናገር መልካምን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን። የተፈጠርንበት ዓላማ መልካምን ስራ ለመስራት ነው ይላል። ምን ይላል የእግዚአብሔር ቃል ሲናገር? በቀደመው ህይወታችን በኃጢአታችን በዲያብሎስ ፈቃድ በስጋ ፈቃድ እንድንኖር ሳይሆን የጽድቅን ፍሬ እንድናፈራ በስጋችን ጌታን ለማክበር መልካሙን ስራ ምን አለ ለማድረግ ነው። መልካሙን ስራችሁን አይተው የሰማዩን አባቴን ያከብሩታል አለ። ይህንን ለማድረግ ምንድን ነው የሚለው? እንደገና ተፈጠርን። እግዚአብሔር regenerate recreate አደረገን። God is the God of second chance። እግዚአብሔር እንደገና ቻንስን ይሰጣችኋል። እንደገና restoration፣ እንደገና reformation፣ በህይወታችሁ ላይ እንደገና ተሐድሶን፣ እንደገና መፈጠርን፣ እንደገና አዲስ ነገርን ያደርጋል። አሜን የሚል ማን ነው? ዛሬ በእውነት በህይወታችሁ ደክማችሁ ከሆነ He is the God፣ oh ሃሌሉያ፣ create ያደረገ እሱ He is the God of second chance፣ ሁለተኛ እድልን የሚሰጥ ነው። እንደገና የሚያበረታ፣ እንደገና የሚያቆም፣ እንደገና የሚያድሳችሁ፣ እንደገና የሚያለመልማችሁ ኢየሱስ ነው። አሜን የሚል ማን ነው? ኧረ ጩሁና አሜን በሉ ባካችሁ። ዛሬ የታድሶ ቀን ነው በሉ እስቲ። ዛሬ የመነካት ቀን ነው በሉ እስቲ። ዛሬ የማበብ ቀን ነው በሉ እስቲ። ኢየሱስ ጌታ ነው። አሜን የሚል ማን ነው? የእግዚአብሔር ቃል ይህንን ነው የሚናገረን። እግዚአብሔር He create us again፣ እንደገና recreate፣ እንደገና reforce አደረገን፣ እንደገና regenerate፣ እንደገና powerful፣ እንደገና ፍሬያማ አደረገን፣ እንደገና ማፍራት እንድንችል። ኧረ ጩሁና አሜን የሚል ማን ነው? ሃሌሉያ። Wow! የእግዚአብሔር ቃል እንዲህ ይላል ከ13 እስከ 22 በክርስቶስ ሆናችሁ አሁን በደሙ በኩል ይላል፣ በክርስቶስ ደም በኩል ቀርባችኋል ይላል። ወደ እግዚአብሔር ቀርባችኋል። ድሮ ሩቅ ነበራችኋል፣ አሁን ቀርባችኋል። ስሙ ቀጥሎ አሁን በክርስቶስ ኢየሱስ ሰላምን አግኝታችኋል። ሻሎም ማለት really quietness, peace ማለት ነው። ሻሎም ማለት prosperity ማለት ነው። ይሄ የስጋ ብልጽግና ይሄ ራንድ አይደለም። ሰዎች ራንድን በራንድ ኦ ብላችሁ ከሆነ ዶላር የሚባል አለ። በዶላር ኦ ብላችሁ እንደሆነ ፓውንድ የሚባል አለ። በፓውንድ ኦ ብላችሁ ከሆነ የሰማይ ወርቅ የሚባል አለ። ከዚያ የበለጠ የለም። አሜን የሚል ማን ነው? ስለዚህ የእግዚአብሔር ቃል ሲናገር ምን አደረገ? እዚህ ጋር ሲናገር ሰላምን ሻሎምን ሰጠን። Full የሆነ quietness፣ በረብሽ መካከል መረጋጋትን። ኧረ አሜን የሚል ማን ነው? የእግዚአብሔር ቃል ሲናገር ሰላምን አደረገ፣ እርቅን አደረገ ይላል። Okay፣ ቀጥሎስ ከእግዚአብሔር ጋር reconciliation፣ እርቅን አገኘን፣ ወደ አብ መግባትን። Wow፣ ቀላል አይደለችም ቃሏ። ድሮ ልጅ ሆነን ወደ ኦርቶዶክስ ቤተክርስቲያን ስንሄድ መካከል ላይ ቅድስተ ቅዱሳን የምትባላለች መንበረ ታቦቱ ወዳለበት my brother ከገባ ትቀሰፋለህ ይባላል። ታቦቱ ሲሄድ ማን ይጠጋል? ቆመ ከተባለ ሁሉም ይቆማል። ምክንያቱም በብሉይ ኪዳን ታቦት ሲቀስፍ ታይቷል። ታቦቱን የነካ ኦዚያ እዛው ተቀስፎ ሞቷል። ስለዚህ ያ principle ስላለ እንዳትጠጋ ትቀሰፋለህ ይባላል። ስለዚህ አንጠጋም። ወደዛ መግባት የሚቻል ምክንያቱም የማስተሰሪያው ድንኳን፣ የማስተሰሪያ የእግዚአብሔር ማረፊያ፣ የእግዚአብሔር መቀመጫ፣ የምህረት እንግሊዝ እንዲህ ይለዋል mercy seat፣ የምህረት መቀመጫ፣ እግዚአብሔር ራሱ መጥቶ የሚያርፍበት ማለት ነው። ታቦቱ ላይ ያርፋል ይባል ነበረ። እግዚአብሔር በዛ ይገለጽ ነበረ። ስለዚህ ማንም nobody is bold enough። ሊቀ ካህናቶች እግራቸው ይታሰራል። እዚህ ጋር ታስሮ ወደ በአመት አንድ ጊዜ እኮ ነው ለራሳቸውና ለራሳቸው ኃጢአትና ለህዝቡ ኃጢአት ደም ይዘው ይገባሉ። Mercy እያሉ mercy mercy እየፈሩ እየተንቀጠቀጡ የዛሬን አውጣኝ፣ ከሚስቴ አትለየኝ፣ ከልጄ አትለየኝ። እውነቴን ነው እኮ የምላችሁ። ስንት ባለጠጎች ነበሩ ሊቀ ካህናቶቹ። እባክን እግዚአብሔር የዛሬን የማይንቀጠቀጥ የለም። እየተንቀጠቀጡ ክል ክል ይላል። እዚህ ጋር ደወል አለ። ክል ክል አለው ማለት ነው። ክል ክል እያደረገ እግዚአብሔር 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 እያለ ይገባል። My brother ያውቁታላ። ኦዚያ ተቀስፈዋል። እንደፈለግኩ እያንቦራጨኩ እገባለሁ ሲል እዛው ይቀራል። ስለዚህ በመንቀጥቀጥ በፍርሃት ወደ ውስጥ ይገባል። ዛሬ ይገባል እንደዛ እስካዋራ leave it, leave it that one። የእግዚአብሔር ቃል እንዲህ ይላል፣ ወደ አብ መግባትን ዋያኩራ ባሳ። ኧረ ጩሁና አሜን በሉ ባካችሁ። ወደ አባትህ እኮ አብ ማለት አባት ማለት ነው። አባቱ ጋር እየገባ የሚፈራ ሰው አለ የሚል አለ? Daddy, father ምናምን ምናምን።
እኛ ቤት እንደዚህ ነው የሚገባው። ግማሹ daddy ይላል፣ ግማሹ father ይላል፣ ግማሹ ምናምን ይላል፣ ግማሹ በጣሊያንኛ ይጠራዋል። ሁሉንም አቤት ይላል እግዚአብሔር አባታችን ሲናገር። ስለዚህ ይኸውልህ ወደ እግዚአብሔር በምን እንገባለን አለ? በድፍረት። ይገርፈኛል የለም አባዬ፣ daddy ምናምን padre እያሉ ይገባሉ። ሁላችን እንገባለን በድፍረት። የእግዚአብሔር ቃል እንዲህ ይላል፣ ወደ አብ መግባት ድፍረት አለን ይላል። አሜን በሉ ባካችሁ። እንደ ሊቀ ካህን እየተንቀጠቀጥን አንገባም። ለምን መሰላችሁ? እግዚአብሔር ምን አድርጓል? ሰላምን። እግዚአብሔር ምን አድርጓል? ምህረትን። ኧረ ጩሁና አሜን በሉ ባካችሁ። ኧረ አሜን የሚል የለም። እስቲ ደግማችሁ አሜን በሉ ባካችሁ። My God፣ ኢየሱስ የነገረን ልንገራችሁ። አባቴ እኔን እንደሚወደኝ አይመስላችሁም? ስሙ፣ ኢየሱስ ያለው ነው። እኔ እኮ አይደለም ያልኩት። እኔን እንደሚወደኝ ይወዳችኋል። እንዴት አድርጌ ልግለጽላችሁ? በቃ ይኸው ባይገባችሁም በቃ ተቀበሉት። እውነትን ነው እኮ የምነግራችሁ። አባት ይኸውላችሁ ብዙ ጊዜ እኔን የማይሰማኝ ኃጢአተኛ ስለሆንኩ ቤተ ክርስቲያን ስለማልሄድ አይደለም። My brother፣ መኪና ሊገለበስ ሲል ኢየሱስ ስትል አላወጣህም? ስለሰማህ እኮ ነው። አሜን የሚል የለም እንዴ? ሃሌሉያ። እርግጠኞች ናችሁ። ስሙ፣ ኃጢአት ስትሰሩ እርግጠኞች ናችሁ እግዚአብሔር እንዳያችሁ አይታችኋል ወይ? ስለዚህ ቤት ከመግባታችሁ በፊት እግዚአብሔር ይቅር በለኝ ትላላችሁ። መልካም ነገር ስትሰሩ ስትጸልዩ ደግሞ አይሰማችሁም ይላችኋል ዲያብሎስ። ዲያብሎስ አይሰማችሁም። እንደገና ደግማችሁ ጸልዩ፣ እግዚአብሔር እባክህን እርዳኝ። እግዚአብሔር እንደሚሰማ የምታውቀው ይኸውልህ እንደዚህ ነው። በቃ እግዚአብሔር ዝም ብሎ ሲያወጣ ቅዱስ ስለሆንክ አይደለም። እንዴት ዳንክ አይታወቅም። መኪና ጨርሶ ነበረ። በቃ አልቀሃል እኮ ወጥተሃል ገብተሃል። እንዴት ገባ እንዴት ወጣ አናውቅም። ብቻ ወጥተሃል። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። መጽሐፍ ቅዱስ ገና ኃጢአተኞች ሳለን ይላል የእግዚአብሔር ቃል። ኧረ እስቲ አሜን የሚል ማን ነው? ገና ኃጢአተኞች ሳለን ነው እግዚአብሔር የወደደን። አሜን ነው ወይ? መጽሐፍ ቅዱስ ዓለምን ነው እኮ የሚለው እንጂ ቅዱሳንን አለ ጻድቃንን ይላል አይደለም። እግዚአብሔር ዓለምን እንዲያው ወዷል ይላል። እንዲያው እንዲያው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል ሲናገር ምሕረትን አገኛችሁ፣ ሰላምን አገኛችሁ ይላል። ወደ አብ መግባትን አገኘን፣ ከቅዱሳን ጋር ባለጋራዎች። ምን ማለት ነው? ባለርስት፣ ከቅዱሳን ጋር ከሚገባቸው ጋር ተካፋይ። ኦ ሃሌሉያ፣ ኦ ሃሌሉያ። ኧረ አሜን የሚል ማን ነው? ሃሌሉያ። አባት ሆይ እኔ ሌሊትና ቀን ስሰራ እንደ ባሪያ ስገዛልህ አለ በቤት የነበረው ልጅ። አይገድህም? ለእኔ አንድ እንኳን አንድ ጥጃ አንድ ፍየል አልሰጠኸኝም። ለልጅ የሰባ ፍሪዳ ስታርድለት ጠፍቶ እንደፈለገ አንቦራጭቆ ትእዛዝን ሳይጠብቅ ገንዘብን አጥፍቶ ሲመጣ ፍሪዳ አረድክለት፣ የወርቅ እንትን ቀለበት አረክለት፣ ለእግሩ ጫማ አደረክለት፣ የቤት የልጅነት ልብስ የሚባለውን የከበረ ልብስ ከባሪያዎች የሚለይን ልብስ አለበስከው፣ የተሰወረውን ልብስ አለበስከው፣ እጅግ አከበርከው። ከዛም እልፍ ብለህ ዘፋኞችን ዘማሪዎችን ጠራህና ቤት ደስታ በደስታ ሆነ፣ ሁሉም ይጨፍራል። ጠፍቶ ነበረ ተገኝቷል እያሉ በቃ ዳንሱ ቀልጧል እስራኤል ውስጥ። ልጁ ከእርሻ ሲመጣ ለብዙ ዘመን በቤት የቆየው አባቴ ሆይ ለእኔ ፍየል አልሰጠኸኝም እስከ ዛሬ ስገዛልህ ሲለው አባቱ ምን አለ? ልጄ ሆይ አታውቅምን? የኔ የሆነ ሁሉ የማን ነው? ያንተ ነው አለው። ኧረ ጩሁና አሜን በሉ ባካችሁ። የእግዚአብሔር የሆነ ሁሉ የእናንተ ነው። ኧረ ጩሁና አሜን በሉ ባካችሁ። ህይወት የእናንተ ነው። ረጅም ዕድሜ የእናንተ ነው። ብልጽግና የእናንተ ነው። ሰላም የእናንተ ነው። ረስተንበርግ የእናንተ ነው። ፓርላማው የእናንተ ነው። ኧረ ጩሁና አሜን በሉ ባካችሁ። አገሪቱ የእናንተ ነች። ኧረ አሜን የሚል የለም እንዴ? ኧረ ጩሁና አሜን በሉ ባካችሁ። ሁሉ የማን ነው? የእናንተ ነው አለ የእግዚአብሔር ቃል ሲናገር። ሁሉ የእናንተ ነው። ሁሉ የእናንተ ነው። የኔ የሆነ ሁሉ የማን ነው? የእናንተ ነው። ብርና ወርቁ የማን ነው? የኔ ነው አለ እግዚአብሔር። የኔ የሆነ ሁሉ ደግሞ የማን ነው? የእናንተ ነው። ጤንነት የማን ነው? እግዚአብሔር ታማሚ ነው አይደለም። እግዚአብሔር ጤነኛ ነው። እግዚአብሔር ፈዋሽ ነው። እግዚአብሔር መድኃኒት ምንጭ ነው። እግዚአብሔር የሁሉ ነገር በቃ የሁሉ የመልካም ነገር ሁሉ ምንጭ ነው። የእግዚአብሔር የሆነ ሁሉ የእናንተ ነው። ኧረ ጩሁና አሜን በሉ ባካችሁ። ሃሌሉያ! በእውነት ይህ የእግዚአብሔር ቃል ከሆነ በህይወታችሁ ይሰራል። ኧረ ጩሁና አሜን በሉ ባካችሁ። የእግዚአብሔር የሆነ ሁሉ። ድህነት ያንተ የ40 ቀን እድልህ አይደለም።
በቃ mic በ mic ሆነን እኮ praise God። ድሮ እንዳልተሰቃየን ፓስተር ሰሉ ጥሩ እየሰራ ነው። Praise God። እና ምንድን ሁሉ የእናንተ ነው ወገኖች፣ ሁሉ የእናንተ ነው። እውነት ነው የምላችሁ፣ መርገም የእናንተ አይደለም። ድህነት የእናንተ አይደለም። መራቅ የእናንተ አይደለም። ሰላም የእናንተ ነው። ፍቅር የእናንተ ነው። ደስታ የእናንተ ነው። ፌሽታ በእናንተ ቤት ነው። ኧረ ጩሁና አሜን በሉ ባካችሁ። የኔ ነው የሚል አሜን ይላል። ሃሌሉያ። በኢየሱስ ክርስቶስ ስም ሞት የእናንተ አይደለም። አጭር ዕድሜ የእናንተ አይደለም። ረጅም ዕድሜ የእናንተ ነው። ረጅምን ዕድሜ ምን አደርግሃለሁ አለ፣ አጠግብሃለሁ ነው ያለው። ኧረ ጩሁና አሜን በሉ ባካችሁ። ረስተንበርግ አሜን በሉ እስቲ። ረጅም ዕድሜ ያንተ ነው። Jesus mighty name። ረጅም ዕድሜ የእናንተ ነው። እውነት እኮ ነው የምነግራችሁ። ፓራባሴታ ካራባጃ በልቤ ውስጥ ይኸውላችሁ መባረክ መጥቷል። አሜን በሉ ባካችሁ። ይኸውላችሁ ረጅም ዕድሜ የእናንተ ነው። ረጅም ዕድሜ የእናንተ ነው። ምድሪቱ የእናንተ ነች። በኢየሱስ ስም፣ በኢየሱስ ስም ውጡና ውረሷት፣ ውጡና ውረሷት፣ ውጡና ውረሷት። በኢየሱስ ስም ውረሷት። My God፣ የእግዚአብሔር ቃል ይህንን ነው የሚናገረው። ኦ ሃሌሉያ፣ ኦ ሃሌሉያ፣ praise God። ለምለም ጌታ ይባርክሽ። አንቺ ይራሳ ፓሼ ካራ እዚህ church ስትመጣ የጸሎት ፕሮግራም ላይ አማርኛ አትናገርም ነበር። ጸልይ ስንላት ሀያልሽ አልችልም፣ በቃ በትግርኛ just say it። እግዚአብሔር ይኸው ትግርኛ የሚሰማል አልናት። የማይሰማው የለም በይው ብቻ አልናት። She was diligent enough in this place. She was praying with us when we are very small. የሚገርም ነው። በጣም በአጭር ጊዜ ውስጥ ታሪክ ሲቀየር አየሁ። ይኸው በሄድኩበት ምድር እኔ እውነት when I see her, when I remember her, I cry. I cry. የመጀመሪያ ቀን አስራት ስትልክ I remember እኔና ማይክ ቁጭ ብለናል። We open it and we read her name and I was praying, Father God, she is honest enough. በኢየሱስ ስም ባርካት። በጥቂቱ ታምናለች፣ በብዙ ሹማት። ከሳምንት በኋላ አስራቱ ተለውጦ አየን። ከ15 ቀን በኋላ ነገሩ ተለውጦ አየን። እየተለወጠ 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 ዛሬ እንደርሳለች። እስቲ ለእግዚአብሔር ክብር አጨብጭቡ። መኪና በማንም ቤት እንደሷ ቤት አይቆምም ብለውኛል ሲነግሩኝ። እንግዲህ የመኪና አይነት መጥቶ ፓርክ ይልና እንደዚህ ይሄን ያህል እንጀራ ይላል አሉ። የመኪና አይነት እዛ በር ነው በቃ ቢታይ መኪና ለማየት እዛ መሄድ አለብህ ብለውኛል። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። እሱ የሞገስ ሁሉ አምላክ ነው። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። እግዚአብሔር በእናንተም ይቀጥላል። ኧረ አሜን የሚል የለም? እስቲ ጩሁና አሜን በሉ ባካችሁ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ዋሼቴ ፓራባሼቴ ካራል ኦሻ ፓራባሽ። እግዚአብሔር ቃል እንዲህ ይላል፣ እስራኤላውያን ወደ ምድሪቱም በገባችሁ ጊዜ የመጀመሪያውን ፍሬ ባገኛችሁ ጊዜ ፍሬውን አትብሉት። የመጀመሪያው ከመብላታችሁ በፊት በኩራት የሚባል አለ። ከዚሁ ከእህሉ ከእሸቱ ቀንጠስ ቀንጠስ ቀንጠስ፣ ከበቆሎ ከባቄላው ቀንጠስ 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 አድርገህ ጎምጨው አይልም። ያን ቀንጠስ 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 ያደረከውን አዳዲሱ ፍሬ ይዘህ ወደ ካህኑ ይሄዳል። ካህኑ ደግሞ በመቅደስ አለ እንዲህ በል እግዚአብሔር፣ እግዚአብሔር ወደ ምድሪቱ አስገባኝ፣ በእውነት ማርና ወተት ታፈሳለች ብሎኝ ነበረ። እግዚአብሔር እንደተናገረው በምድሪቱ ላይ ዘርተናል፣ ደግሞም አትርፈናል፣ በእውነት ለተናገርከ ምስክር ነው ብሎ ካህኑ ምን ያደርጋል ይላል፣ የመወዝወዝን እግዚአብሔር ሆይ ሕዝብ አትርፏል፣ ዘርቶ አትርፏል፣ አምርቷል፣ ተባርኳል ብሎ በእግዚአብሔር ፊት የመወዝወዝ ጣፋጭ ሽታ ያደርገዋል ይላል። አረ ለእግዚአብሔር ክብር አጨብጭቡ ባካችሁ። አረ አሜን የሚል የለም ወይ? እስቲ አሜን በሉ ባካችሁ። አረ አሜን በሉ ባካችሁ።
እስቲ በረስተንበርግ ገብቼ ተባርኬያለሁ የምትሉ በእግዚአብሔር ፊት እጃችሁን አወዛውዙ። እግዚአብሔር ሆይ ባርከኸኛል። እግዚአብሔር ሆይ ረድተኸኛል። እግዚአብሔር ሆይ አስጥለኸኛል። እግዚአብሔር ሆይ ጠብቀኸኛል። እግዚአብሔር ከለላ ሆነኸኛል። እግዚአብሔር አባት ሆነኸኛል። እግዚአብሔር ወንድም ሆነኸኛል። እግዚአብሔር security ሆነኸኛል። ስለረዳኸኝ አመሰግንሃለሁ፣ አከብርሃለሁ። እስቲ ለእግዚአብሔር ክብር አጨብጭቡ። ኦ ሃሌሉያ። በዚች ምድር 12 ዓመት ኖሬያለሁኝ። ሰዎች ሲበለጽጉ አይቻለሁ። ሰዎች ሲባረኩ አይቻለሁ። ሰዎች ከሞት ሲያመልጡ አይቻለሁ። ብዙ ታሪክ ሰምቻለሁ። ብዙ ከጥይት ያመለጡ ሰዎች አይቻለሁ። በእውነት ብዙዎቻችሁን ታድጓችኋል። ከተማም ጥለው ለመፈርጠት የተዘጋጁ ነበሩ፣ ግን እግዚአብሔር አረጋግቷቸው የቀጠሉ ሰዎችም አሉ። እውነቴን ነው እኮ የምነግራችሁ። ኢየሱስ ጌታ ነው። እስቲ አሜን በሉ ባካችሁ። ሃሌሉያ። Wow, praise you Lord, praise you Lord። እግዚአብሔር ልባችን እያበረታን፣ እግዚአብሔር እየጠበቀን፣ እግዚአብሔር እያሸጋገረን ዛሬም እርስ በርስ እንተያያለን። አረ ለእግዚአብሔር ክብር አምጡ እስቲ። ሃሌሉያ ሃሌሉያ። ከክርስቶስ ጋር ህይወትን ሰጠን በሰማያዊ ስፍራ። ቀጥሎ ምን ይላል መሰላችሁ? ምን አለ? ከቅዱሳን ጋር ባለጋራዎች ባለርስት አደረገን። የእግዚአብሔር ሰዎች፣ የእግዚአብሔር ቤተሰቦች አደረገን። የእግዚአብሔር ቤተሰብ በቤት ውስጥ የምንኖር የእግዚአብሔር ቤተኞች፣ የእግዚአብሔር ቤት ውስጥ የምንወጣና የምንገባ የእግዚአብሔር ሰዎች አደረገን። የእግዚአብሔር ሰዎች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰቦች፣ የኃይሉ ቤተሰቦች ሲባል እንደማለት ነው። እነ ፊሾን፣ እነ ፌዚ፣ እነ ምናምን ሰራተኛ የኃይልሽ ቤተሰቦች ይባላሉ። የእግዚአብሔር ቤተሰቦች አሉ። በእግዚአብሔር እቅፍ ውስጥ፣ በእግዚአብሔር ጥበቃ ውስጥ፣ በእግዚአብሔር provision ውስጥ፣ በእግዚአብሔር ከለላ ውስጥ ያሉ ሰዎች አሉ። እነሱ የእግዚአብሔር ቤተሰቦች ይባላሉ። እግዚአብሔር የሚጠብቃቸው፣ እግዚአብሔር provide የሚያደርግላቸው፣ እግዚአብሔር አባታቸው የሆነ፣ እግዚአብሔር ከለላቸው የሆነ። ኧረ አሜን የሚል ማን ነው? መጽሐፍ ቅዱስ ሲናገር የእግዚአብሔር ቤተሰቦች አደረገን ይላል። ባለጋራዎች ብቻ አይደለም፣ ቤተሰቦች አደረገን ይላል። ቀጥሎ አዳነን ይላል። ሃሌሉያ። እንዲህ ይላል፣ ህይወትን ሰጠን አለ። መጀመሪያ እግዚአብሔር ህይወትን ሰጠን፣ ለሞተው ማንነታችን ህይወትን። ቀጥሎ አዳነናል። ቀጥሎ አስነሳናል። ከምን? ከሞት አስነሳናል። ቀጥሎ ከኢየሱስ ጋር በአብ ቀኝ አስቀምጠናል። ኧረ አሜን የሚል የለም? እስቲ አሜን የሚል ማን ነው? ሃሌሉያ። ከሀገር ውጭ ሆኖ ባለ እንትን ንጉስ የሆነ ማለት ነው። ይኸውላችሁ የሀገራችን ፕሬዚደንት ከሀገሩም ቢወጣ still ፕሬዚደንት ነው፣ ወንበሩ እዛ አለ። እግዚአብሔር ይኸውላችሁ ገና ሳትሄዱ እናንተን አንግሷችኋል። ስፍራችሁ የተለየ ነው። ስፍራችሁ የክብር ስፍራ ነው። መጽሐፍ ቅዱስ ምን አለ? ከኢየሱስ ጋር አስነሳን፣ በአብ ቀኝ ደግሞ አስቀመጠን። አሜን ትላላችሁ ሆይ? ሁላችን ተነስተን እንጸልያለን። እግዚአብሔር በአዲስ ፍጥረት በማድረግ በህይወታችን ላይ ብዙ ነገሮችን አድርጓል። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ዛሬም restoration ይኖራል። ዛሬም reformation ይሆናል። ዛሬም healing ይሆናል። በህይወታችሁ ላይ ፈውስ ይሆናል። በህይወታችሁ ላይ ጠገን ይሆናል። የደከመ ይበረታል። የላሉ ጉልበቶች ይጠነክራሉ። በሽተኞች ይፈወሳሉ። የታመሙ ይፈወሳሉ። ምክንያቱም ኢየሱስ ስለእናንተ ታሟል፣ ስለእናንተ ቆስሏል፣ ስለእናንተ ኃጢአትን ተሸክሟል። ኦ ሃሌሉያ። ሪማዳ ሴተኬራ ጆን አላውዳንያ ኦ ራባ ሴቴሌ ዴካሮላዲያ ሌማዳና ሳቶራ ባላዲያ። እስቲ ሁላችሁም ጸልዩ። አንዴ እንጸልያለን። በልሳኖቻችሁ መጸለይ የምትችሉ በልሳን፣ በአማርኛ፣ በእንግሊዘኛ፣ በኦሮምኛ፣ በከምባትኛ፣ በምትችሉት ሁሉ በማንኛውም ቋንቋ በእግዚአብሔር ፊት ተናገሩ። ሌፕራዶሽ ሌዴካሮላዲያ ሌላ ዶና ሮሸቴ ሌዴካራላዲያ ሌማዳና ስቶቶሮቦጀኔ ሌዴካ ሌላ ዳና ራባሸቴ ሌዴካ ሌላ ዶና ሮያና ማላዳንያ ዲናሎ ራባሴቴ ለደካሮላዲያ ሌላ ዶሸ ለደካሮላዲያ ሌላ ዶና ሮያና ማላዲያና። ዛሬ ኢየሱስ ክርስቶስን እንደ ግሌ አዳኝ አድርጌ መቀበል እፈልጋለሁ የሚል ወደ ውስጥ ወደዚህ ይመጣል፣ ወይንም ባለበት ስፍራ እጁን ያነሳል። ምክንያቱም መጽሐፍ ቅዱስ ሲናገር በእኔ የሚያፍርብኝ በአባቴና በመላእክት ፊት አፍርበታለሁ አለ። በእኔ ግን የማያፍርብኝ፣ በእኔ ግን የማያፍርብኝ በመላእክትና በአባቴ ፊት እመሰክርለታለሁ ብሏል። ስለዚህ ወገኖቼ ሆይ ኢየሱስን መቀበል እፈልጋለሁ። እኔም እረፍትን ማግኘት እፈልጋለሁ። እኔም ሰላምን ማግኘት እፈልጋለሁ። ከቅዱሳን ጋር ባላጋራ መሆን እፈልጋለሁ። የእግዚአብሔር ቤተሰብ መሆን እፈልጋለሁ። Secured መሆን እፈልጋለሁ የሚል ሰው ካለ እጁን ያነሳልኛል። በእሳት ውስጥ አልፌ አላቃጠለኝም፣ በውሃ አልፌ አላሰጠመኝም፣ የእስራኤል አምላክ እሱ ደግፎኝ። የኔ ጌታ ምን እልሃለሁ፣ ምን እልሃለሁ፣ ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ አይቼሃለሁ።
ጌታ
ምን እልሃለሁ፣ ምን እልሃለሁ፣ ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ አይቼሃለሁ።
በእሳት ውስጥ
አልፌ አላቃጠለኝም፣
በውሃ አልፌ አላሰጠመኝም። የእስራኤል አምላክ እሱ ደግፎኝ ታዳጊዬ
ምን እልሃለሁ፣
ምን እልሃለሁ?
ዛሬ ፈውስ ይሆናል። ዛሬ ጥገን ይሆናል። ዛሬ መለየት ይሆናል። ሃሌሉያ! ዛሬ reformation ይሆናል በህይወታችሁ። ሂላዳ ሴቴራ
ታዳጊዬ ምን እልሃለሁ፣ ምን እልሃለሁ፣ ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ አይቼሃለሁ። በእሳት ውስጥ አልፌ አላቃጠለኝም፣ በውሃ አልፌ አላሰጠመኝም። የእስራኤል አምላክ እሱ ደግፎኝ ታዳጊዬ ምን እልሃለሁ፣ ምን እልሃለሁ፣ ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ አይቼሃለሁ። የኔ ጌታ፣ የኔ ጌታ ምን እልሃለሁ፣ ምን እልሃለሁ፣ ምን እልሃለሁ፣ ምን እልሃለሁ፣ ስወድቅ ስታነሳኝ፣
ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ
ሳዝን ስታጽናናኝ አይቼሃለሁ፣ አይቼ አረ ታዳጊ፣ ታዳጊ ምን እልሃለሁ፣ ምን እልሃለሁ፣ ምን እልሃለሁ፣ ምን እልሃለሁ፣ ስወድቅ ስታነሳኝ፣
ስወድቅ
ሳዝን ስታጽናናኝ፣ ሳዝን አዎ አይቼሃለሁ፣
አይቼሃለሁ።
የኔ ጌታ፣ የኔ ጌታ፣ የኔ ጌታ ምን እልሃለሁ፣ ኦ ምን እልሃለሁ፣ ምን እልሃለሁ፣ አዎ ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ
ስወድቅ ስታነሳኝ ማራዲያ ሴፖ ስታጽናናኝ አይቼሃለሁ።
አይቼሃለሁ፣ በእሳት ውስጥ
በእሳት ውስጥ አልፌ
አላቃጠለኝም፣
አላቃጠለኝም፣
በውሃ አላሰጠመኝም፣
አላሰጠመኝም።
የእስራኤል አምላክ
የእስራኤል
እሱ ደግፎኝ፣
እሱ ደግፎኝ
ታዳጊ፣ ታዳጊ ኦ ምን እልሃለሁ፣ አዎ ምን እልሃለሁ፣ ምን እልሃለሁ፣ አዎ ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ እኔ አይቼሃለሁ፣ አይቼሃለሁ።
መንፈስ ቅዱስ ስወድቅ ስታነሳኝ፣ ኤራሳ ፖራዲያ ላቦሴ ፓራላዲያ ዤፓራዲያና ማሳዶሮሎዲጋሳ ፓራዲያ ሬሌቬሌዶሮሴ ፓራዳና ማንቶ ሌቫራዶራሴ ፖራላዲና ማንቶ ራላዲያ ዤካራዲያና ማንቶራዲ ሊቦሴ ፓራዲያ። የእግዚአብሔር ቃል እንዲህ ይላል፣ የጻድቅ መንገድ ይላል እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየደመቀ ይበራል ይላል። እንጸልያለን። በዚህ ምሽት ነገራችሁ ሁሉ እየደመቀ ይበራል። አሜን። በእናንተ ያለው ክርስቶስ እየደመቀ ይበራል። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። መንፈስ ቅዱስ ሆይ ስምህ ይባረክ። እግዚአብሔር ሆይ ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም። በዚህ ቤት ውስጥ ባሉ ሰዎች ላይ ሁሉ በውስጣቸው ያለው ክርስቶስ በኢየሱስ ስም እየደመቀ ይብራ። በኢየሱስ ስም እየደመቀ ይብራ። ቅድስናችን እየደመቀ ይብራ። ጽድቃችን እየደመቀ ይብራ። አንተን መፍራታችን እየደመቀ ይብራ። ነገራችን ሁሉ በኢየሱስ ስም ይብራ። እግዚአብሔር ሆይ ጨለማ በኢየሱስ ስም ከላያችን ላይ ይነሳ። በኢየሱስ ስም ይነሳ። በጌታ በኢየሱስ ክርስቶስ ስም ጥሶ ወጣ ስትል ስሙንም ፋሬስ አለችው እንደሚል ቃል እግዚአብሔር ሆይ የሚያስጥስ ያንተ ጸጋ በኢየሱስ ስም በላያቸው ላይ ይስራ። በኢየሱስ ስም በላያቸው ላይ ይስራ። ይሄንን የዚህን ዓለም አሰራር የሚያስጥስ የእግዚአብሔር ጸጋ፣ ስጋዊነትን የሚያስጥስ የእግዚአብሔር ጸጋ፣ ፍርሃትን የሚያስጥስ የእግዚአብሔር ጸጋ፣ ድህነትን የሚያስጥስ የእግዚአብሔር ጸጋ፣ በሽታን የሚያስጥስ የእግዚአብሔር ጸጋ በኢየሱስም በላያቸው ላይ ይስራ። በኢየሱስም በላያቸው ላይ ይስራ። ያንተ ሞገስ በላያቸው ላይ ይስራ። አንቺ እህታችን ሆይ ካራዲያና ማሳ ፖራ ባጋላዲያ ሌቫራዶራ ሳፖራ ባጋላዲያ ሬሴ ፔሬዲጋሳ ፖራ ባጋላዲያ ኤላዶራ ሴ ፖራ ባጋላዲያ በጌታ በኢየሱስ ስም የሞት አዋጅ የተሰበረ ይሆን። በኢየሱስ ስም የሞት አዋጅ የተሰበረ ይሆን። በጌታ በኢየሱስ ስም በእህቶቼ ላይ የታወጀ የእግዚአብሔር መንፈስ እንደዚህ ያመጣልኛል። በእህቶች ላይ የታወጀ የሞት አዋጅ አለ ይለኛል። ድንገተኛ የሆነ የሞት አዋጅ በከተማው ላይ ያለውን የሞትን አዋጅ እንሰብረዋለን። አሜን። ኦራሴ ፖራቫ ጋላዲያ በኢየሱስ ስም የተሰበረ ይሆን። በኢየሱስ ስም የተሰበረ ይሆን። በኢየሱስ ስም የተሰበረ ይሆን። ድንገተኛ አደጋን የሚያመጡ የክፋት መንፈሳውያን ሰራዊትን በኢየሱስ ስም እንመታቸዋለን። በኢየሱስ ስም የተመቱ ይሆኑ። በኢየሱስ ስም ከከተማው ይበተኑ። በኢየሱስ ስም የተመቱ ይሆኑ። አንቺ እህታችን ሆይ ሂጂ የጠላቶችሽንም ደጅ ውረሺ እልፍ አእላፍ ሁኚ አሏት እንደሚል ቃል በጌታ በኢየሱስ ክርስቶስ ስም እናንተ እህቶቻችን ሆይ በጌታ በኢየሱስ ስም የጠላቶቻችሁን ደጅ ውረሱ። በኢየሱስ ስም የጠላቶቻችሁን ደጅ ውረሱ፣ እልፍም ሁኑ። በጌታ በኢየሱስ ስም በጓዳችሁ እልፍ ሁኑ፣ በስራችሁ እልፍ ሁኑ፣ በአገልግሎታችሁ እልፍ ሁኑ፣ በነገራችሁ ሁሉ እልፍ ሁኑ። በኢየሱስ ስም የእግዚአብሔር እጅ በእናንተ ላይ ይሁን። በኢየሱስ ስም የእግዚአብሔር ጸጋ በእናንተ ላይ ይሁን። በጌታ በኢየሱስ ስም የተባረካችሁ ሆኑ። እግዚአብሔር አባት ሆይ ሌቫራዲያ ሳፖራቫ ጋላዲያ ሌንቶራ ሴፖራቫ ጋላዲያ። አሁንም እንጸልያለን ወገኖቼ፣ ታምራት ያስፈልገናል። እዚህ ጉባኤ ውስጥ ታምራት የሚያስፈልገው ሰው አለ። በአጣብቂኝ ሁኔታ ውስጥ ያለ ሰው አለ። የሚያስፈልገው የሰው እርዳታ አይደለም። የሚያስፈልገው የሰው አይዞ ባይ ነገር አይደለም። ነገር ግን real የሆነ እግዚአብሔር ተአምራት የሚያስፈልገው ሰው አለ። አሜን። ተአምራት ያስፈልገኛል የሚል ሰው ካለ ዛሬ ምሽት ከኔ ጋር አብሮ ይጸልይ። አሜን ብቻ ይበል። ኢየሱስ ጌታ ነው። ብቻውን ተአምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል። ተአምራትን የሚያደርገው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ደግሞ እግዚአብሔር ተአምራት በማድረግ የተመሰከረለት አምላክ ነው። ትላንትና ተአምራትን አድርጓል። ዛሬም በእኛ ዘመንም ያደርጋል። አሜን። ኦ ተአምራት ያስፈልገናል። አሜን። ተአምራት ማለት በሰው ልብ ያልታሰበ፣ በሰው ብቃትና በሰው ችሎታ ሊደረግ የማይችል ሰው መውለድ አትችልም የተባለ ሰው አለ እዚህ ጉባኤ ውስጥ። እንደዚህ መንፈስ ቅዱስ ያመጣልኛል። መውለድ አትችሉም የተባለ ሰው ካለ ዛሬ ተአምራት በሱ ላይ ይሆናል። ኦ ኢየሱስ ክርስቶስ ጌታ ነው። ተአምራት በዛ ሰው ላይ ይሆናል። ሌፓራዲያ ላቦሴ ፓራቫ ጋላዲያና ማንቶራዲያ። ይሄ ለአንድ ሰው የመጣ መልእክት ነው፣ ግን ለሁላችሁም ታምራት ይሆናል። ግን በምን አይነት ስፍራ ላይ ነው ታምራት የሚያስፈልጋችሁ? ሁላችን አንድ አይነት ታምራት አያስፈልገንም። እኔ የሚያስፈልገኝ ታምራትና የሚያስፈልግሽ ታምራት የተለያየ ነው። ግን በየትኛውም በ life area ዎቻችን ላይ ታምራት ግን ይሆናል። አሜን። እግዚአብሔር ታምራት ያደርጋል።
እስቲ ሁላችንም የተቀደሱ እጆቻችንን ታምራት ማድረግ ወደሚችል ወደ እግዚአብሔር እናነሳለን፣ እንጸልያለን። Really really እግዚአብሔር ታምራትን በሕይወታችሁ ላይ ያደርጋል። Specially in need የሆናችሁ ሰዎች፣ ለታምራት የምትፈልጉ ሰዎች ታምራትን እግዚአብሔር ያደርጋል። የሚያደርገው ደግሞ ነገ አይደለም፣ ዛሬ። ኦ ኢየሱስ ጌታ ነው። አሁን ታምራት ይሆናል። አሜን። ሌቫራዶሴ ፓራቫ ጋላዲና ማንቱ። የታመመ ሰው ካለ ይፈወሳል። ነገ ሳይሆን አሁን፣ right now። ኦራሴ ፖራቫ ጋላዲያ ሌቫራዶሴ ፓራቫ ጋላዲያ ዤፓራዶሴ ፓራቫ ጋላዲያ። በክርስቶስ ኢየሱስ ስም ነፃ ውጡ። በኢየሱስ ስም ነፃ ውጡ። በተለያየ ደዌ፣ በተለያየ እስራት የምትሰቃዩ ሰዎች በክርስቶስ ኢየሱስ ሕያው ስም ነፃ ወጡ። አሁን በዚህ ሰዓት ነፃ ወጡ። በኢየሱስ ስም ነፃ ወጡ። በኢየሱስ ጌታ ስም ተፈወሱ። አሁን በክርስቶስ ስም ተፈወሱ። ስሙ ይፈውሳል ያድናልና በዚህ ስም የተፈወሳችሁ ሆኑ። በዚህ ስም ነፃ ወጡ። እግዚአብሔር ሆይ እጸልያለሁ። በዚህ ሰዓት እጸልያለሁ። እግዚአብሔር ሆይ በእውነት አንተን በተስፋ ለሚጠባበቁ፣ ተአምራት ልታደርግ እንደምትችል ለሚያምኑ ለነሱ እጸልያለሁ። እግዚአብሔር ሆይ በነገሮቻቸው ላይ ሁሉ እግዚአብሔር ሆይ ተአምራት በኢየሱስ ጌታ ስም ይሁን። ተአምራት በላያቸው ላይ ይሁን። አስደናቂ የሆነ ተአምራት በላያቸው ላይ ይምጣ። በኑሯቸው ላይ ተአምራት ይምጣ። በአገልግሎታቸው ላይ ተአምራት ይምጣ። በስራቸው ላይ ተአምራት ይምጣ። በትዳራቸው ላይ ተአምራት ይምጣ። እግዚአብሔር ሆይ ያለቀለትን ትዳር፣ እግዚአብሔር ሆይ ተሟጦ ያለቀለትን ተስፋ የተቆረጠለትን ትዳር በኢየሱስ ስም ይጠገን። በዚህ ትዳር ላይ ተአምራት ይሆን። በኢየሱስ ስም ተአምራት ይሆን። በጌታ በኢየሱስ ስም ተአምራት ይሆን። እግዚአብሔር በሞተ ቢዝነስ ላይ በኢየሱስ ስም ተአምራት ይሆን። በሞተ ቢዝነስ ላይ በኢየሱስ ስም ሕይወትን እናገራለሁ። በኢየሱስ ስም የለመለመ ይሆን። አንተ ለሙታን ሕይወትን የምትሰጥ አምላክ ነህና እግዚአብሔር ሆይ በሞተ ነገር ላይ ዛሬ ሕይወት በኢየሱስ ስም ይሆን። ሕይወትን በኢየሱስ ስም እጠራለሁ። በኢየሱስ ስም ሕይወትን እጠራለሁ። እግዚአብሔር ሆይ በአገልግሎታቸው ላይ ተአምራት ይሆን። መውለድ የማይችሉ በኢየሱስ ስም ይውለዱ። አንተ የሳራ አምላክ ነህ። አንተ የአብርሃም አምላክ ነህ። እግዚአብሔር አባት ሆይ በክርስቶስ ደግሞ ዛሬም የእኛ አባት ነህ። በኢየሱስ ስም መውለድ የማይችሉ ሁሉ በኢየሱስ ስም ይውለዱ። በኢየሱስ ስም ያፍሩ። በኢየሱስ ስም ይለምልሙ። ሌቫራዶ ራሴ ፓራባዲያ ራሴ ፖራቫ ጋላዲና ማንቶ ዢፓራዳና ማሳ ፖራቫ ጋላዲያ ሬሴ ፖራ ላቫ ጋላዲያ። ኦ ከብዙ ሰዎች ላይ የሚነሳ ነገር እንዳለ መንፈስ ቅዱስ ይናገረኛል። የተነሳም ነገር እንዳለ መንፈስ ቅዱስ ይናገረኛል። በኢየሱስ ስም የተነሳ ይሁን። እርግማን ከሕይወታችን ላይ ይነሳ። ግራ መጋባት ከሕይወታችን ላይ ይነሳ። እግዚአብሔር ሆይ ለሰው የማይነግሩት ነገር፣ በውስጣቸው ያለው ነገር፣ የሚያስጨንቃቸው ነገር ሁሉ እግዚአብሔር ሆይ ከሚስት ወይ ከባል የሰወሩት የሚያስጨንቃቸው ነገር ሁሉ በኢየሱስ ስም ይነሳ። አሁን በመንፈስ ቅዱስ ኃይል የቀለጠ ይሆን። አሁን በኢየሱስ ስም የተበተነ ይሆን። አሁን በኢየሱስ ስም የተነሳ ይሆን። እግዚአብሔር ሆይ በጌታ በኢየሱስ ስም ነፃ ይውጡ። ሌቫንቶራሴ ፓራቫዲያ ሬሳ ፖራቫ ጋላዲያ ሌንቶራዳጋሳ ፖራቫ ጋላዲያ ሬሴ ፖራ ላዲና ማንቶራዳ ጋላዲያ ዢፓራዶ ራሳ ፖራቫ ጋላዲያ። እግዚአብሔር ሆይ ያስጨናቂው ዘንግ በኢየሱስ ስም የተሰበረ ይሆን። ለእያንዳንዱ ሰው ጌታ ሆይ ዛሬ አንተን ፈልጎ ካንተ ጋር ሊገናኝ ወዶ በመጡት ላይ ሁሉ ጌታ ሆይ ተአምራት እንዲሆንላቸው በኢየሱስ ክርስቶስ ስም ጸልያለሁ። ተአምራት በቤታቸው ላይ ይሆን። እግዚአብሔር አባት በተአምራት በእውነት እንድትጎበኘን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ምሕረት በዚህ ሕዝብ ላይ የገነነ ይሆን። ጥበቃ በዚህ ሕዝብ ላይ የገነነ ይሆን። እግዚአብሔር አባት የልጅ የኢየሱስ ክርስቶስ ክቡር ደም በዚህ ጉባኤ ላይ የተረጨ ይሆን። መቅሰፍት ከቤታችን የተከለከለ ይሆን። ድንገተኛ አደጋ ከቤታችን የተከለከለ ይሆን። እግዚአብሔር ባጭር መቅረት በኢየሱስ ስም የተመታ ይሆን። ያንተ መለኮታዊ ጥበቃ ለሕዝብህ ይብዛ። እግዚአብሔር ሆይ ከፍ ከፍ እናደርጋለን። ስምህ ሕያው ነውና ስምህ ይባረክ። ስምህ ይሰራል፣ እናከብርሃለን። እስቲ በታላቅ እልልታና ጭብጨባ ጌታ እንባርከዋለን። እግዚአብሔርን worship እናደርገዋለን። ጌታ ይባረክ። ኢየሱስ ጌታ ነው። I don't know ሰዓታችሁን ግን ብናመልክ ደስ ይለኛል።
ሃሌሉያ! ኢየሱስ ጌታ ነው። አሜን። ጌታ እናመልካለን። እስቲ ደስ ያለው ለጌታ ክብር ያምጣ። ሃሌሉያ።
ኢየሱስ ሃሌሉያ። ጭብጨባ ለጌታ። ይገባሃል እግዚአብሔር። ጉልበት ሁሉ ላንተ ይንበርከክልህ ይንበርከክልህ፣ በሰማይ በምድር አንተ ጌታ ነህ። ለፍጥረት ታላቅ ነህ በልህ፣ ክብርን ያውራል ጉልበት ሁሉ ጉልበት ሁሉ አንተ ይንበርከክልህ ይንበርከክልህ፣ በሰማይ በምድር አንተ ጌታ ነህ አንተ ጌታ ነህ። ምላስም ለፍጥረት ታላቅ ነህ በልህ፣ ክብርን ያውራል። ክብርህ እንደ ደመና ሰማያትን ሸፍኗል፣ ሰማያትን ሸፍኗል። ምስጋና ለዘላለም ለስምህ ይገባዋል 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 ይገባዋል። አረ ይገባዋል ይገባዋል ይገባዋል። ክብርህ እንደ ደመና ሰማያትን ሸፍኗል፣ ሰማያትን ሸፍኗል። ምስጋና ለዘላለም ለስምህ ይገባዋል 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 ይገባዋል። ጭብጨባ ይገባዋል፣ ለአንተ ይገባሃል ይገባሃል ይገባዋል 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 ይገባዋል። እስቲ እግዚአብሔር አምላክ ሆነኝ ጨለማዬ በራ ጨለማዬ በራ ብርሃን ወጣልኝ ስሆን ከእሱ ጋራ ስሆን እግዚአብሔር አምላክ ሆነኝ ጨለማዬ በራ ጨለማዬ በራ ብርሃን ወጣልኝ ስሆን ከእሱ ጋራ ስሆን ከእሱ ጋራ ልዑል መጠጊያ ሆኖኛል ልዑል መጠጊያ ሆኖኛል ልዑል ማረፊያ ሆኖኛል ልዑል ማረፊያ የልቤ አንተ ነህ ታሳርፋለህ ታሳርፋለህ። ሸለቆ ባይሞላ ያላማርም አምላኬ ላይ በከንቱ አልከፍትም።
ከሁሉም ይበልጣል አንተን ማመስገን።
ታላቅ ነህ እያልኩኝ ስምህን ማክበር ታላቅ ነህ እያልኩኝ ስምህን ማክበር ክብርህ እንደ ደመና ሰማያትን ሸፍኗል ሰማያትን ሸፍኗል። ምስጋና ለዘላለም ለስምህ ይገባዋል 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 ይገባዋል። ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ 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 ሰምቼ መጥቻለሁ ሰምቼ መጥቻለሁ የተናገረኝ መሃል ላይ ደርሼ ግራ አይገባኝም። ሰምቼ መጥቻለሁ የተናገረኝ መሃል ግራ አይገባኝም። የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ቆሟል ከኔ ጋር። ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋር። በኔ የጀመረው ስራ እግዚአብሔር ነው የሚያስተጓጉለኝስ የትኛው? ኧረ በኔ የጀመረው ስራ እግዚአብሔር ነው የሚያስተጓጉለኝስ የትኛው ነው? ሰው አይደለም የተናገረ
ሰው አይደለም እየተናገረ እግዚአብሔር ነው ትወርሳለህ ያለ። ሰው አይደለም እየተናገረሽ እግዚአብሔር ነው። ሰው አይደለም እየተናገረ እግዚአብሔር ነው ትወርሳለህ ያለ። ተናግሮ ማድረግ ጌታ ከቻለ ዛሬ በሱ ላይ ልቤን ታመነ። ተናግሮ ማድረግ እሱ ከቻለ ልቤ በሱ ላይ ዛሬም ታመነ። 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 እስቲ በጭብጨባ እህ ብቻውን ታምር የሚያደርግ ችግረኛ የሚታደግ እንቆቅልሽ የሚፈታ ኢየሱስ ብቻውን ብቻውን ታምር የሚያደርግ ችግረኛ የሚታደግ እንቆቅልሽ ኢየሱስ ብቻ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ፣ እስቲ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ። ብቻውን ታምር የሚያደርግ ችግረኛ የሚታደግ እንቆቅልሽ የሚፈታ ኢየሱስ ብቻ፣ ብቻውን ታምር የሚያደርግ ችግረኛ የሚታደግ እንቆቅልሽ የሚፈታ ኢየሱስ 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 ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ታምርን ብቻውን የሚሰራ ሃሌሉያ ኢየሱስ ኢየሱስ። ሃሌሉያ።
እግዚአብሔር ሆይ መርገም በኢየሱስ ስም የተሰበረ ስለሆነ አከብርሃለሁ። እግዚአብሔር ሆይ ክርስቶስ እርግማን ሆኖ ከእርግማን ዋጀን እንደሚል ቃል ከድህነት እርግማን፣ ከጉስቁልና እርግማን፣ እግዚአብሔር ሆይ ከሞት እርግማን ነፃ ስላወጣን ስም ይባረክ፣ ስም ይባረክ። ኢየሱስ ስም ይባረክ። ጌታ ኢየሱስ ስም ይባረክ። ጌታ ኢየሱስ ስም ይባረክ። አባት ስለሆንከን ስም ይባረክ። በእኛ ምትክ ሆነ ስላዳንከን ስም ይባረክ። በሕይወታችን ላይ አሁንም ጌታ ነህ። በኑሯችን ላይ ጌታ ነህ። በሁለንተናችን ላይ ጌታ ነህ። አሜን።
እሺ፣ እግዚአብሔር ይመስገን። ጌታ ይባርካችሁ። ካለን ከጊዜያችን አንጻር እንዲህ አይነት የበረከት ጊዜ ያዘጋጀልን እግዚአብሔር ስሙ የተባረከ ይሁን። በጣም ነው የምንወዳችሁ፣ በጣም ነው የምናፈቅራችሁ። ነገ ደግሞ ልክ በዚሁ መንፈስ እሳቱ ይጨምራል። እስከ አሜን በሉ አንዴ።